እንደምን ሰነበታችሁ? እግዚአብሔር እናመሰግናለን። ስለዚች ደግሞ አዲስ ዕለት ያው ዛሬ እሁድ ነው። እሁድ ማለት ትርጉሙ ይገባናል አይደለም? ጌታችን ኢየሱስ ክርስቶስ ከሞት የተነሳው መቼ ነው? እሁድ ነው አይደለም የሚለው? በሰንበት ማግስት ነው አይደለም የሚለው? ወይም በተሰቀለ በሶስተኛው ቀን አይደለም አይልም እንዴ መጽሐፉ? ይላል። ምን ነው ፈራችሁ? እሁድን እንደ ጣዖት ለማሰብ አይደለም፣ ግን ዛሬ የጌታ ቀን ነው። የጌታ ቀን የተባለበት የራሱ ምክንያት ስላለው ማለት ነው። የጥንት ክርስቲያኖች ይሰባሰቡ የነበረው ቃሉን አብረው ለመከፋፈል ደግሞ አብረው ለመቁረስ ይላል መጽሐፍ ቅዱስ። በሰንበት ማግስት ማለት ነው። ዛሬ የጌታ ቀን ተብሎ ይገናኙ ነበረ። ያው እስራኤል የሄዳችሁ ታስታውሳላችሁ። ቅዳሜ ሰንበት ነው። ከአርብ 18 ሰዓት እስከ ቅዳሜ 18 ሰዓት ድረስ ሰንበት ነው። በቀደመው እምነት ማለት ነው። በአይሁድ እምነት የተከበረ ነው። ንቅንቅ የለም። ሊፍት እንኳን ሆቴል የነበርንበት በጥንቃቄ ነው የሚንቀሳቀሰው። አንዷ ብቻ ነች፣ ዝም ብላ መጨረሻው ትሄዳለች፣ ቀስ እያለች ትመለሳለች። እና ምን ያህል እንደሚጠነቀቁ። ስለዚህ ምን ልላችሁ ነው፣ በእግዚአብሔር ፊት ስንሆን፣ በእግዚአብሔር ቀን ስንሆን፣ በጌታ ፊት ስንሆን ጥንቃቄ ያስፈልገናል። ዝም ብለን እንደፈለግ እንደ ኳስ ሜዳ አንሩጥ። ለእግዚአብሔር ቃል ደግሞ ክብር ይኑረን። ቃሉ ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር አፍ የተናገረው ነው። ስለዚህ ልናከብረው ይገባል። ምን እንደምል በኋላ እንረዳለን። በጌታ ፊት ጊዜውን አደራ እንሰጥና አብረን አንገቶቻችንን ዝቅ አድርገን ለዚህ ለከበረው ጌታ ልመናችንንና ጸሎታችንን አቅርበን እንቀጥላለን። የምድር የሰማይ ፈጣሪ የሁሉ ጌታ ተወዳዳሪ የለህ፣ በእውቀት ቢሆን ካንተ በላይ ማንም የለ፣ በዘመን ቢሆን ካንተ በላይ አልፋና ኦሜጋ የመጀመሪያና የመጨረሻ ጅማሬውም ፍጻሜውም የሆነ ማንም የለም። ሁሉ ይመጣል ይሄዳል። ጣዖታት በዘመናት ተመልከዋል፣ በዘመናት ይመለካሉ፣ ይጠፋሉ፣ ይረሳሉ። አማልክት ይመለካሉ፣ ይረሳሉ። ሰዎች ይወለዳሉ፣ ይኖራሉ፣ ይሄዳሉ። አንተ ግን አንተ ነህ። ዘመናትህ ደግሞ አያልቁም። አንተ ፍጹም ጌታ ነህና ልትፈራ የሚገባህ ነህና እግዚአብሔር አምላክ ሆይ በአንተ ፊት መቆም ማንም አይችልም። ነገር ግን ጌታ ሆይ ከጸጋ የተነሳ ወንድሞች እህቶቼን እኔንም ደግሞ በፊትህ እንድንሆን ስለወደድክ፣ ስለዚህ ስለተወደደች ሰዓት ደግሞም ስለነበረን ጊዜ ሁሉ ስለነዚህ ብላቴናዎች ሁሉ እግዚአብሔር ሆይ እንደ ያዕቆብ ዘር እንደዚህ እንዳበዛህን እንዳስደነቅከን ደግሞ በዚች ምድር ላይ ጌታ ሆይ ባዶ እጃችንን መጥተን ነገር ግን የዚህ ሁሉ ሰራዊት እነሆ ደግሞ አካል ስላደረግከን እናመሰግንሃለን። ብቻችንን ስላልሆንን ደግሞም አንተ ታላቁ ጌታ በዚህ ስላለህ እናከብርሃለን። መንፈስህ ይግዛ ጌታ ሆይ፣ ስጋና ደም በዚህ ምንም ስፍራ አይኖራቸው። ተናገር፣ እንሰማለን። ደግሞም እንድናደምጥህ መንፈሳዊ አይኖቻችን መንፈሳዊ ልቦቻችን ይከፈቱ ዘንድ እንለምንሃለን። ክብር በሰማይ በምድር ለአንተ ለተሰቀልከው ጌታ ለቀራንዮው ንጉሥ ለኢየሱስ ክርስቶስ ይሁንልን። ቅዱስ እግዚአብሔር በልጅህ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። ጌታ መንፈስ ቅዱስ ደግሞ ጌታን ኢየሱስ ክርስቶስን በዚህ ሰዓት ታከብረው ዘንድ ለመንህ በኢየሱስ ክርስቶስ ስም አሜን። ዛሬ ልቤ ውስጥ ለወራት ተቀምጦ የነበረ አንድ ክፍል እንድነጋገር ነው እና የምታውቁት ክፍል ነው። የምታውቁት የምታነቡት ክፍል ነው። ዛሬ የምንመለከተው የዮሐንስ ራእይ ተብሎ በመጨረሻው በመጽሐፉ የመጨረሻው ክፍል ላይ የተቀመጠውን የመጀመሪያውን ምዕራፍ እንመለከታለን። ጌታ ቢፈቅድ ብንኖር ወይ እኛ ካልሄድን ወይ እርሱ ካልመጣ ደግሞ በሚቀጥለው ሳምንት የቀረውን ምዕራፍ 2 እና 3ን እንመለከታለን። ልቤ ውስጥ ያለው ምዕራፍ 1፣ 2 እና 3 ስለሆነ ማለት ነው። መጽሐፉ እዚህ ላይ እንደተጻፈልን የዮሐንስ ራእይ በሚል ስም ነው የተቀመጠው። ራእዩ ግን የጌታችን የኢየሱስ ክርስቶስ ራእይ ነው። ምንድነው? የጌታችን የኢየሱስ ክርስቶስ ራእይ ነው። ብዙዎቹ ርዕሶች ሲሰጡ በዚህ መልክ ተቀምጠዋል። ከርዕሱ ጋር ምንም ችግር የለኝም። ግን እውነቱን እንነጋገር ከተባለ ራእዩ የተሰጠው ለኢየሱስ ክርስቶስ ነው። የተሰጠውም ደግሞ ስለ ኢየሱስ ክርስቶስ ነው። ስለዚህ ራእዩ የኢየሱስ ክርስቶስ ራእይ ይባላል። ነገር ግን ጸሐፊ ስለሚያስፈልገው ጸሐፊው ሐዋርያው ዮሐንስ ነው። በግሪኩ ስለተጻፈ አዲስ ኪዳን በግሪኩ ቃል አፖካሊፕሲስ ይባላል። ዝም ብለን ለመጥቀስ አይደለም ወገኖቼ የግሪኩን የምናመጣው፣ ምክንያቱም ስርወ ቃሉ መጀመሪያ ምን ለማለት እንደፈለገ ቃሉ ምን ማለት እንደሆነ መረዳት በጣም ይጠቅማል። ለምን እኛ የምንነጋገረው በአማርኛ ነው። አማርኛም እንግሊዝኛም ብዙዎቹ ቋንቋዎች ከግሪክ የተለዩ ስለሆኑ ሊሉ የተፈለገውን ነገር ካላለ በአምሳያ ነው የምንነጋገረው። አምሳያ ግን ራሱ አይሆንምና ነው። ስለዚህ እንድንረዳው ነው። እና ራእይ መለኮታዊ መገለጥ እንደሆነ እናውቃለን። ራእዩ ደግሞ ከእግዚአብሔር እንደተሰጠ እናውቃለን። ግን ከሁሉ በፊት እስቲ በመጀመሪያ ቃሉን እናንብበው። እንዲህ ይላል፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራስ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘለዓለም እስከ ዘለዓለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጅ ያየሃቸው የሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። የራእዩ ምንጭና ፍሰት በቁጥር 1 ላይ ስንመለከት እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ የሰጠው ራእይ እንደሆነ የፍሰት ተዋረዱ ምን ይላል? እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ፣ እርሱም ይልና ይቀጥላል። ሰጪው እግዚአብሔር አብ፣ ተቀባዩ ኢየሱስ ክርስቶስ፣ መልእክተኛው መልአኩ የተባለው፣ በመጨረሻ ላይ ደግሞ እንዲጽፍ የታዘዘው ዮሐንስ፣ የመጨረሻው ተቀባይ ግን ሰባቱ አብያተ ክርስቲያናት እንደሆኑ እንመለከታለን። ተዋረዱ አብ፣ ወልድ፣ መልአኩ፣ ዮሐንስ፣ ሰባቱ አብያተ ክርስቲያናት። የመልእክቱን ባህሪ በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ቅድም በዝማሬ ውስጥ ወንድማችንም ወደዛው ሲያስጉዘን እንደነበረው ጌታችን ኢየሱስ ክርስቶስ እግዚአብሔር አብን በምድር ላይ ለመግለጥ እንደመጣ መጽሐፍ ቅዱስ ይናገራል። የጌታችን የኢየሱስ ክርስቶስ 3 ዓመት ተኩል በዚህ ምድር ላይ የማገልገል ዓላማው፣ 18 ዓመት የመማር ዓላማው፣ ልብ በሉ፣ በ12 ዓመቱ ጀምሮ በ30 ዓመቱ ነው እንደ ተማሪ ቁጭ ብሎ መማርን ያደርግ የነበረው፣ ወይም ደግሞ በመጨረሻ ላይ አገልግሎት ጀመረ የሚለው መጽሐፍ ቅዱስ በ30 ዓመቱ ነው። ከ12 ዓመቱ ጀምሮ ግን በመቅደስ እየተገኘ በምኩራብ እየተገኘ የእግዚአብሔርን ቃል እንደሚማር የእግዚአብሔር ቃል ይናገራል። 3 ዓመት ተኩል ለማገልገል 18 ዓመት ሰለጠነ። የእኛን ደግሞ ማሰብ እንችላለን። ስንት ሰዓት ተዘጋጅተን ስንት ሰዓት እንደምንናገር፣ እንደምናገለግል፣ እንደምንዘምር፣ እንደምንሰራ፣ እንደምንኖር ማለት ነው። እና ምን አይነት ምሳሌነት እንዳለው ነው። ጌታችን ኢየሱስ ክርስቶስ እንግዲህ ይሄ አንዱ መልክ ሲሆን፣ በሌላው በኩል 3 ዓመት ተኩል 12 ሰዎች እነሱ ላይ አተኩሮ ሲሰራ እንደነበረ መጽሐፍ ቅዱስ ይናገራል። ደቀ መዛሙርቱ የሚላቸው በኋላ ሐዋርያት ያላቸው እና በመጨረሻም ደግሞ ይሄ መልእክት የተሰጠው ከሐዋርያት ከነዛ ከ12ቱ የትንሣኤው ምስክሮች አንዱ የሆነው ዮሐንስ እዚህ ስፍራ ላይ እንዳለ እንመለከታለን። ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ አብን ገለጠ። ራሱን አልነበረም። ከአብ የሰማውን ያደርጋል፣ ከአብ ያየውን ያደርጋል። አብን ገለጠ። ዮሐንስ ወንጌል ምዕራፍ 1 ላይ ምንድነው የሚለው? አብን ያየው ማንም የለም ይላል። አንድያ ልጁ ግን እርሱ ተረከው ይላል፣ ገለጠው፣ ለሰው አሳየን። በእውነት እግዚአብሔር አብ ማን እንደሆነ፣ እግዚአብሔር ትልቁ የምንለው ማን እንደሆነ፣ ከሰው ጋር ያለው ህብረት ምን እንደሆነ ከዘፍጥረት 1 ቁጥር 1 ጀምሮ የነበረውን በብሉይ ኪዳን መጨረሻ ላይ እስካለቀበት ጊዜ የነበረውን መነሻ ያደርግና አዲሱን ኪዳን ጌታችን ኢየሱስ ክርስቶስ እስከሚፈጽምበት ጊዜ ድረስ ያንን ሲያስተምር እንመለከታለን። በነገራችን ላይ አዲሱን ኪዳን የፈጸመው በአገልግሎቱ መጨረሻ ላይ እንደሆነ መጽሐፍ ቅዱስ ይናገራል። በመስቀሉ ላይ ነው አዲሱ ኪዳን፣ በደም ነው ያ ደግሞ የተመሰረተው። ከዛ በፊት ግን ያገለግል ነበረ። መጨረሻ ላይ አትሞት ያንን ኪዳን አተመና ሰጥቶ ተመልሶ ወደ መጣበት ወደ አምላክነት ክብሩ ሰው ሆኖ ተዋርዶ የነበረው የባሪያን መልክ ይዞ የነበረው እንደገና ወደ ክብሩ እንደተመለሰ መጽሐፍ ቅዱስ ይናገራል። ይሄ የምታውቁት ስለሆነ እዛ ውስጥ አልገባም። እዚህ ላይ ግን ስንመለከት ጌታችን ኢየሱስ ክርስቶስ ትልቁ ለኛ ያስተማረን ምንድነው? መታዘዝ ይባላል። መታዘዝ እኛም የሚያቅተን ያ መታዘዝ ነው። በመጨረሻ ላይ ይሄንን አሁን የምናነበውን መጽሐፍ ያሰጠው ያ በምድር ላይ ያደረገው እስከ ሕይወቱ ፍጻሜ ሕይወቱን እስከ መስጠት ድረስ እስከ መስቀል ሞት ድረስ እስከዛ ድረስ የወሰደው እግዚአብሔርን የማክበሩ የመታዘዙ ዝቅ ማለቱ ያ ትልቅ የሆነው አገልግሎቱ ውጤት ነው። እዚህ ላይ ለዚህ ሽልማት ያበቃው። ስለዚህ የራእይ መጽሐፍ የጌታችን የኢየሱስ ክርስቶስ መጪው ፍንትው ብሎ የተቀመጠው ማንነቱ እና ምን እንደሚሰራ የሚያመለክት መጽሐፍ ነው። ስለዚህ ከሌሎቹ መጽሐፍ የሚለየው እግዚአብሔር አብ ለወልድ የሰጠው በቀጥታ የሰጠው ከሀ እስከ ፐ ከራእይ ምዕራፍ 1 ቁጥር 1 ጀምሮ እስከ 22 መጨረሻ ድረስ ያለውን አብ ራሱ ለልጁ አንድ ፊደል ሳይቀነስ ሳይጨመር የሰጠው ለልጁ ማለት ነው። ልጁ ራሱን እንዲገልጥበት የሰጠው መልእክት ነው። ከዚህ እንነሳለን። ስለዚህ የመታዘዙ ሽልማት የተባለ መጽሐፍ ነው። ክርስቶስ አሁን እንደምንመለከተው ለሰው ሁሉ ሚስጥር እንደሆነው ለምድር ሁሉ ሚስጥር እንደሆነው ለእኛም አንዳንድ የማይገቡን ነገሮች እንዳሉ ሁሉ በዚህ መጽሐፍ ላይ ክርስቶስ ሚስጥር ሆኖ ይታያል። ግን ሚስጥሩ ደግሞ በራሱ በሚስጥር ገላጩ በክርስቶስ ሲገለጥ እንመለከታለን። የሚያስደንቀው ያ ነው። ከዛ በተረፈ ብዙ ራእዮች ተሰጥተዋል። በብሉይ ኪዳንም በአዲስ ኪዳንም። ለምሳሌ ጴጥሮስ ራእይ ተሰጥቶት ነበረ፣ ይህንን ብላ ተብሎ። ጳውሎስም ራእይ ተሰጥቶት ነበረ። ሌሎችም ራእዮች ተሰጥቷቸው ነበረ። ለምሳሌ በሉቃስ ምዕራፍ 2 ላይ ቁጥር 32 ላይ ስንሄድ ስምዖን የተባለው ሰው አምላኩን እግዚአብሔርን ከብሉይ ኪዳን በተያዘው እምነት ማለት ነው ሲጠብቅ የነበረ ሰው፣ ከሐና ጋር ሲጠብቅ የነበረ ሰው እንደነበረ ጌታችን ኢየሱስ ክርስቶስ ለእግዚአብሔር ሊሰጥ ባለበት ሰዓት ማለት ነው፣ ልክ እንደ እግዚአብሔር ቃል ወላጆቹ ሊሰጡት ባቀረቡት ሰዓት የተናገረውን እናስታውሳለን። እዛ ክፍል ላይ ስንመለከት ይሄ ለአሕዛብ ብርሃንን የሚገልጥ ለእስራኤልም ክብር ነው ነው የሚለው የእግዚአብሔር ቃል። ማንን? ጌታችን ኢየሱስ ክርስቶስን። ይሄ ምንድነው? መለኮታዊ መገለጥ ነው። ዝም ብሎ ሰውየው ተነስቶ የተናገረው ነገር አይደለም። ከብሉይ ኪዳን የተወሰደ ጥቅስ ነው። ነገር ግን ተፈጸመ። ስለዚህ አምላኬ ሆይ አከብርሃለሁ፣ ከዚህ በኋላ ውሰደኝ ነው ያለው። ሐናም እንደዚሁ ነው ያለችው። እና ይሄ መለኮታዊ መገለጥ ከአብ የሆነ ከእግዚአብሔር የሆነ መገለጥ ነው። ነገር ግን እዚህ ክፍል ላይ ስንመለከት ይሄን መጽሐፍ የዮሐንስ ራእይ ወይም ደግሞ የጌታችን የኢየሱስ ክርስቶስ ራእይ ስንል ራእይ የሚለው እዚህ ክፍል ላይ የተቀመጠው በስምነት ነው። ሌሎቹ ክፍሎች በሙሉ ብሉይ ኪዳንም አዲስ ኪዳንም ላይ የምንመለከተው ቅድም እንዳልነው ለምሳሌ ሉቃስ ላይ የሚገልጥ ብርሃን ነው የሚለው በስምነት ሳይሆን በግስነት ነው። እኔ ለመሰንጠቅ ብዬ አይደለም፣ ግን ምክንያት ስላላቸው ነው። እነዚህ ሁሉ ምክንያት አላቸው። እዚህ ላይ ግን ስም ሆኖ ነው ራእይ የሚለው፣ revelation የሚለው ወይም አፖካሊፕሲስ የሚለው ወይም አቡቀለምሲስ በእንግሊዝኛም ደግሞ apocalyptic የሚባለው ለየት ያለ ነገር ነው። ምክንያቱም ይሄ ራእይ በታየበት ጊዜ እዚህ ላይ እንደምንመለከተው በድምፅና በምስል የታጀበ ነበረ። የዳንኤልን መጽሐፍ ስንመለከት ያው የዳንኤል መጽሐፍና የራእይ መጽሐፍ ከበድ ያሉ መጽሐፍት ናቸው ለመረዳት። ሰው እንደፈለገው ይተረጉማል። ሲፈልጉም ደግሞ ይሄ ቀኖና አይደለም ብለው የሚናገሩ theologians ም አሉ። ያው ቴዎሎጂ ትምህርት እናውቃለን በብዙ በኩል የአእምሮ እውቀት በሆነበት ማለት ነው። ግን የእግዚአብሔርን ቃል የሚፈሩ የሚያከብሩት ደግሞ ይሄንን እንደ ቀኖና ነው የሚወስዱት፣ ወይም የቀኖና መጽሐፍ ነው። የራእይ መጽሐፍ የቀኖና መጽሐፍ ነው። የራእይ መጽሐፍ የ horror ፊልም አይደለም። ታደምጣላችሁ። ተአምራትና ይሄ አሁን የምንፈልጋቸውን ነገሮች ለመስማት የምንፈልግባቸው አይነት ዘገባዎች አይደሉም የተቀመጡት። እውነት ነው። የሆነ ነው፣ እየሆነ ያለ ነው፣ የሚሆን ነው። አሁን እንድንመለከት የፈለግኩት እኔ የሆነውንና እየሆነ ያለውን ነው። የሚሆነውን ወደፊት ጌታ እድሜ ቢሰጠን እንመለከታለን። እሱ ብዙም የሚያስጨንቀን አይደለም። ግን የሆነውንና እየሆነ ያለውን ስለማናውቅ በማዕበል እንደምትንገላታ መርከብ ነው የምንንገላታው። ማንንም ተከትለን የፈለገበት ቦታ እንደፈለገው ሲያዞረን እንንከራተታለን። ስለዚህ ይሄ መጽሐፍ ስላልታወቀ ይመስለኛል ትልቁ ችግራችን መጽሐፉን። ምክንያቱም ጌታችን ኢየሱስ ክርስቶስ የእግዚአብሔርን ቃል አታውቁምና ትስታላችሁ ነው ያለው። በዘመናችን ነፋስ እየተከተልን ያለነው ቃሉን ስለማናውቅ ነው። ስለዚህ ቃሉን እንድንማር እግዚአብሔር ደግሞ እንዲህ አጠንክሮ ውስጣችን ሲያመጣው ጆሮቻችንን ከፍተን እንድናዳምጠው ትንሽ መጨመር የፈለኩት ማጠንከር የፈለኩት። ስለዚህ ይሄ መልእክት በጣም አስቸኳይ መልእክት ነው። አስቸኳይ ደብዳቤ እናውቃለን። ሰው ሲሞት ወይም ሰውን ከሞት ለመታደግ አስቸኳይ መልእክት ይወጣል። ቅድም ለምሳሌ ልጆቻችን እዚህ ሲያቀርቡ ንጉሱ ጋር ሄዱ፣ አስቸኳይ ነገር ነበራቸው። አስቸኳይ መልእክት ነው። ምክንያቱም ቶሎ መፈጸም አለበት። ለምን አስቸኳይ ሆነ? የመጀመሪያው ቃል ቶሎ ነው የሚለው። ቶሎ ይሆን ዘንድ የሚገባውን ነገር ይላል። መቼ? ቶሎ። መቼ? ዛሬ። ቶሎ አናውቅም። ቶሎ ማለት ቶሎ ነው። ግን ምን ያህል በንቃት አንብበነው እናውቃለን? ምን ያህል አድምጠን ተጨንቀንበት እናውቃለን? ለብዙ ነገር እንጨነቃለን። መኪና ለመግዛት እንጨነቃለን። ቤት ለመስራት፣ ልብስ ለመግዛት እንኳን ሰባቴ እናያለን። እውነት ነገር ከተባለ ልክ ነው፣ ይመጥነኛል፣ ይሄን ነገር ሳየው ግን ስለዚህ ቃል ምን ያህል ተጨንቀን እናውቃለን? ስለ ራሳችን ምን ያህል ተጨንቀን እናውቃለን? ወንድማችን እወደዋለሁ፣ ራሴን እወደዋለሁ ነው አይደለም?
ሲለን የነበረው ምን ያህል ተጨንቀን እናውቃለን። ያን ጌታችንን ለማየት ምን ያህል ናፍቀን እናውቅ። በቃላት እንለዋለን፣ it's okay፣ ችግር የለውም። በቃላት ማለት ግን ጌታ ኢየሱስ ክርስቶስ ነበልባል አይኖቹ ነው የሚለው አይደለም። እኔና እናንተን ውስጣችንን፣ ሴሎቻችንን፣ አስተሳሰባችንን፣ እቅዳችንን ሁሉ ይመረምራል። እርግጠኛ ነህ እንዴ ነው የሚለው። ፊቱ አጀብ አጀብ ስንል እርግጠኛ ነህ፣ የምትናገረው ልክ ነው፣ አስተውለኋል የምትለው። ምክንያቱም ቅድም እኔ በውስጤ ሲፈስ ነበረ ጆሲ ሲያዘምረን እና አላጥፈውም ቃሌን ሲል ነው። እርግጠኛ መሆን አለብን። የምንናገረው ነገር እንደ እግዚአብሔር ቃል ሊሆን ይገባል። ምክንያቱም እግዚአብሔር እግዚአብሔር ነው። እግዚአብሔር አያመቻምችም። ስለ ማንኛችንም፣ ስለ እኔም ስለ እናንተም ብሎ ሐሳቡን አይቀይርም እንዳይመስላችሁ። ይራራል፣ አይራራምም። ያራራላቸው ሰዎች አሉ። ትሄዳለህ ካለ ትሄዳለህ ነው። ትቀጥላለህ ካለ ትቀጥላለህ ነው። ከሙሴ የበለጠ ማንም የለም እዚህ። ማንኛችንም ከሙሴ እኩል ጌታን አላከበርነው። በቃ አለ፣ በቃ ክብሬን ነካህ አለ። ክብሩን እንዳንነካ ነው፣ እንድንጠነቀቅ ነው፣ ስናውቀው ነው። ካለበለዚያ ከበደና ተሰማ ከኢየሱስ እኩል ናቸው። ገብቶናል። ይሄ መጽሐፍ ያ ተዋርዶ የነበረው ኢየሱስ፣ ቅፍርናሆም ሲንከራተት የነበረው ኢየሱስ፣ ዮሐንስንና ያዕቆብን ኑ ብሎ እዛ አሳ አጥማጅ ሆነው የጠራቸው ኢየሱስ በተዋረደበት ገጽታው አይደለም የተገለጠበት፣ በክብሩ ነው የተገለጠው፣ በአምላክነቱ ነው የተገለጠው። የጋለ ናስ የሚመስሉ እግሮቹ ሲል ዝም ብሎ ለመባል አይደለም፣ እንዲሁ ፊልም ለማሳየት አይደለም። ጌታ ያንን ሆኖ የመጣው ትርጉም አለው። ጥንካሬውን፣ ብርታቱን፣ ኃይሉን ማንም የሚገዳደረውም የሚወዳደረውም የሚቋቋመውም እንዳልሆነ በገጽታው ራሱ ይታያል። የጌቶች ሁሉ ጌታ ስንል ማንነቱን ነው። ስለዚህ በማንነቱ ነው የመጣው። ስለዚህ እግዚአብሔር ኢየሱስ ክርስቶስን በማንነቱ የገለጠበት መጽሐፍ ነው ማለት ነው። ኢየሱስ ክርስቶስ አብን እንደገለጠው አብ ደግሞ ወልድን የገለጠበት መጽሐፍ ነው። ጊዜው አጭር ነው። ራእዩ በቀደመው ዘመን ብዙ ራእዮች እንደታዩ ሰምተናል። የተሰጠው ለጌታችን ለኢየሱስ ክርስቶስ እንደሆነ፣ ጌታችን ኢየሱስ ክርስቶስ ደግሞ ስራውን አከናወነና ጨረሰ፣ ሄደና እረፍት ላይ ነው ማለት አይደለም፣ በስራ ላይ ነው። ጌታ ኢየሱስ አሁን በመካከላችን በስራ ላይ ነው። በዚች አጥቢያ ቤተክርስቲያን በስራ ላይ ነው። ይህን እንድናይ ነው የምፈልገው። ምክንያቱም ጌታ ኢየሱስ ክርስቶስ እዚህ ቦታ የተገለጠበት አንዱ ትልቁ ዓላማ እኔ ኢየሱስ ሞቼ የነበርኩት ሕያው ነኝ፣ በመካከላችሁ ነኝ፣ ስራ ላይ ነኝ። ወንድሞቻችንን መሪዎቻችንን የቱ ጋር ነው ያደረጋቸው? በቀኝ እጁ ይዟቸዋል። እያንዳንዳችን በእፍኝ ውስጥ ነው ያለነው። ስለዚህ ማንኛችንም ከእፍኝ ውጭ አይደለንም። እንታያለን፣ እንመረመራለን። ራሳችን እንድንመዝንና በዛ ስፍራ ላይ እንዳለን፣ ይሄ የከበረ ስፍራ ነው። ቤተ ክርስቲያን ታሰበች ማለት ጌታ ኢየሱስ ክርስቶስ እኮ እዚህ ተገኘላት ማለት ትንሽ ነገር አይደለም። በስንት ጩኸት ነው ጌታ ኢየሱስ ክርስቶስ ይገኝ የነበረው። ቃና ዘገሊላ አይተናታል አይደለም? ከተማዋን እንኳን ያቺ ቦታ እንኳን እነዛ ቤተሰቦች እንኳን መልካም እንዲሆንላቸው መገኘቱ በጣም ትልቅ ነገር ነበረ። ለወይን ጠጁ እኮ ነው፣ ሌላ ነገር አይደለም። ለወይን ጠጁ፣ ለእኛ ደግሞ ለሕይወት ነው የሚገኝልን። ደግሞ ያ የሞተው ኢየሱስ ሰው ሆኖ የተዋረደው ኢየሱስ አይደለም፣ በጌትነቱ ነው በመካከላችን የሚመላለሰው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ መካከል ሲመላለስ ብዙ ጥያቄዎች አሉን። መልሳችን ግን እሱ ነው፣ የእሱ መገኘት ነው። መልሱ መላኩ አይደለም መልሳችን፣ መልሱ ራሱ ኢየሱስ ክርስቶስ ነው። ምክንያቱም ኢየሱስ መገኘቱን ስጦታውን አይደለም መናፈቅ ያለብን። ዛሬ ሩጫችን ስጦታ ላይ ስለሆነ ነው። ከነቢዩ አፈፍ፣ ብር ከፍሎ አፈፍ፣ ስልክ ቁጥር ተናግሮ አፈፍ፣ ያ ነው የሚፈለገው። ስለዚህ ሞኝነት ነው። መጽሐፉ ይሄን አይልም። በድፍረት እናገራለሁ። ቃሉ ላይ ያለውን ካለማወቅ ጉምን ማፈስ ነፋስን መከተል ላይ ነው ያለነው። ያሳዝነኛል። ብዙዎቻችን በጣም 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 እኔ በብዙዎቻችን አዝናለሁ። ምክንያቱም ቃሉ በእጃችን እያለ አናነበው። አዝናለሁ በጣም። ዘመናችን እንደ ቁንቁን እየተበላ ጠላት ሲጫወትብን አይኖቻችንን ሸፍኖ እግዚአብሔር ይኸው ድብብቆሽ አይጫወትም። እግዚአብሔር ቃሉን ገልጧል። ማንም ሰው ቢያነበው ይገባዋል፣ በጌታ መንፈስ ይሁን እንጂ ነቢይ አይደለም መጥቶ የሚፈታልን።
ይገባል። የዚችን ቤተክርስቲያን ቋጠሮ የሚፈታው ማንም አይደለም፣ ኢየሱስ ክርስቶስ ብቻ ነው። ማንንም ነቢይ አምጡ፣ ማንንም ሐዋርያ አምጡ፣ አንድ ቋጠሮ አይፈታም። ይመጣል። 30 ዓመት 40 ዓመት ቢቆይ ቋጠሯችን የሚፈታው በራሱ በኢየሱስ ክርስቶስ መገኘት ብቻ ነው። በንጽህና እንፈልገው። ያንን ንጽህና ምን እንደሆነ እንድንመለከት ነው የምፈልገው። ስለዚህ ይሄን ክፍል ስንመለከት ቶሎ ይሆን ዘንድ ይላል። የሚገባውን ነገር ለማን? ለባሪያዎቹ ያሳይ ዘንድ። ባሪያዎቹ የሚላቸው እነማን ናቸው? እዚህ ቁጥር ላይ ባሪያ ማለት ራሱን ለጌታው ፈቃድና ሐሳብ አሳልፎ የሰጠ ግን ነፃነት ያለው ሰው ማለት ነው። የተገዛ ባሪያ ማለት አይደለም። እንዲገባን ያስፈልጋል። ምናልባት እኛ በባሪያ አሳዳሪ ስርዓተ ማህበር ውስጥ አልኖርንም፣ ግን እናውቃለን። እኛ ሀገር ባሮች ተብለው ሰዎች ሲሸጡ እናውቃለን እንደሰማን ማለት ነው። ባልኖርበትም እኔ በእኔ እድሜ ሰምቻለሁ፣ ከእኔ እድሜ በፊት ሰዎች ይሸጡ እንደነበረ። ጠቆር ያለውንም ሰው እንደዛ ያለውንም ሰው ከወዴት እንደምንቀላቅለው እናውቃለን አይደል? እኛም የሆነ ነገሩ ጥቁሮች ነን፣ ግን ከኛ ትንሽ እንደው ቀለሙ ደመቅ ያለው ማለት ነው። ስለዚህ ነገሩ በቀለም ላይ የተመሰረተ ሳይሆን የትም ዓለም ላይ እንደዛ አይነት ሽያጭ ነበረ። ከድህነት የተነሳ፣ ከአቅም ማነስ የተነሳ፣ ከብዙ ምክንያቶች የተነሳ ሰዎች ራሳቸውን ይሸጡ ነበር። ዛሬም ይሸጣሉ። በነገራችን ላይ ህንድ ውስጥ ሰው አካሉን በሙሉ ይሸጣል ለ company ዎች። መጀመሪያ ኩላሊቱን አንዷን፣ ከዛ በኋላ አንዱን ነገሩን፣ ከዛ አንዱን ነገሩን። ያም ባርነት ነው፣ ከችግር የተነሳ ዘመናዊ ባርነት ማለት ነው። ነገር ግን እዚህ ላይ ምንድነው የሚለው? Bond servant ይባላል በእንግሊዝኛው ሲናገረው። Bond servant ከ servant ወይም ደግሞ ከባሪያ ወይም ከአገልጋይ የጠበቀ ነው። ምክንያቱም servant ማለት ወይም ደግሞ ባሪያ ማለት ራሱ የተጋዘ ማለት ነው። ይሄኛው ግን አገልጋይ ወይም ባሪያ ተብሎ እዚህ ጋር የተጠቀሰው ግን ራሱን ዓላማ የለኝም፣ ኑሮ የለኝም፣ እቅድ የለኝም፣ ህይወቴ ሁሉ የጌታዬ ነው ብሎ ያለ ነው። ስለዚህ ለማን ነው የሚገባውን ነገር ሊያሳይ የፈለገው ጌታ ኢየሱስ ክርስቶስ? ለባሪያዎቹ። ባሪያዎቹ የተለዩ ስለሆኑ እዚህ ውስጥ ሁላችንም አለን፣ ግን ባሪያዎቹ የተለዩ ናቸው ያላችሁ ነው። ስለዚህ የራሳችሁን ህይወት በሱ ተክታችሁ ከሆነ የምትኖሩት ለሱ ከሆነ፣ የምንኖረው ለሱ ከሆነ፣ የምናስቀድመው የሱን ነገር ከሆነ አንብላ፣ እንጠጣ፣ እንልበስ ማለት አይደለም። ግን የምናሰላስለው ኑሯችን ሁሉ ውስጣችንን የሚበላው የሱ ነገር ከሆነ፣ የሱ መንግስት ነገር ከሆነ፣ የምንዋትተው ለሱ ጉዳይ ብቻ ከሆነ፣ የኛ ነገር ሁለተኛ ከሆነ፣ ትርጉም የሌለውና አነስተኛ ከሆነ ያን ጊዜ እኛ ማንን? የሱ ባሪያዎች ነን። ስለዚህ ይሄ ጉዳይ ይመለከተናል ማለት ነው። እና የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። ይሄ መግቢያው ነው። ኢየሱስም በመልአኩ ይላል። መልአኩ የሚለው የራሱ የኢየሱስ ክርስቶስ መልአክ ልዩ አገልጋይ አባባል ሊሆን ይችላል። ለዛ ጉዳይ እየተላከ ማለት ነው። እዚህ ጋር ግን መልአክ የሚለው መልአክ ነው። Angel መልአክ ነው። ምክንያቱም መጽሐፍ ቅዱስ መልእክትና መልአክ ሲል አንዳንድ ጊዜ ሰዎችንም ስለሚያገናኝ ወይም ሰዎችንም ስለሚመለከት ማለት ነው። በአንድ በኩል ብቻ እንዳንተረጉሙ። በነገራችን ላይ መጽሐፉ ሊተረጎም የሚገባው እንድታደምጡኝ እፈልጋለሁ፣ በራሱ ነው። ይሄ መጽሐፍ ከሌላው ክፍል ጋራ በራሱ ወይም በራሱ አውድ እንጂ በሌሎች ማብራሪያዎች አይተረጎምም። እንዳትተረጉሙት፣ እንዳትስቱ። ሰዎች የፈለጉትን ይላሉ፣ የፈለጉትን ይጽፋሉ፣ የፈለጉትን ብዙ ጥጎች አሏቸው ከሰው አእምሮ የሚወጡ እውቀቶች። እሱ አይተረጉመውም። ለነገሩ ይሄ የተሰጠው ለአንድ አሳ አጥማጅ ነው። አንድ አሳ አጥማጅ በገባው ቋንቋ ነው የጻፈው። ምስሎቹን አይቷቸው ማያውቃቸው ናቸው። ጨርሶ ያልሆነ ነገር ነው የሆነው። የሚገርመው ግን እኛ እሱን እንኳን ለመረዳት ምን ያህል ዝቅ ያለ ደረጃ ላይ እንዳለን ልንረዳ ያስፈልጋል። ይሄ ሁሉ ግን ሊሆን የሚገባው በመንፈስ ስንሆን ግን እሱ የገባበት ከፍታ ልንገባ እንችላለን ማለት ነው። ስለዚህ ኢየሱስን ማንነቱን፣ ያለበትን ሁኔታ፣ የቤተ ክርስቲያን ባለቤትነቱንና ምን እየሰራ እንዳለ፣ መጪውን የመከራ ዘመን፣ ዳግም ምጽአቱን፣ የሺህ ዓመት ንግስናውን፣ ፍርድንና ዘላለማዊ መንግስቱን የሚያሳይ መጽሐፍ ነው። ይህ መጽሐፍ መልእክቱን የሚያነቡት የሚያገኙት ልዩ በረከት እንዳለ መጽሐፉ ይናገራል። ምን ይላል?
ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው፣ ብሩካን ናቸው ማለት ነው። የተባረኩ ናቸው፣ በረከት ያገኛሉ ማለት ነው። ደስታ ያገኛሉ ማለት ነው። ደስታቸው ግን ተራ ደስታ አይደለም። ሐሴት የምንለው ደስታ ነው። ጥግ የሚደርሰው እግዚአብሔርን ማንነቱን ከማወቅ፣ ኢየሱስ ክርስቶስን ማንነቱን ከመረዳት፣ እንደው በተዝለፈለፈ ጌታ ሆይ ልታድነኝ ትችላለህ፣ አንተ ይቻልሃል፣ ግን መቼም አሁን አታየኝም፣ ስራ በዝቶበት አይደለም እንላለን። ስለማንል እኮ አይደለም። እኔ እላለሁ፣ እናንተ ባትሉ እኔ ብዬ አውቃለሁ። ቸግሮኝ አንዳንድ አማራጮችን አስቤ አውቃለሁ። ግን ኢየሱስ ክርስቶስ ጌታ ስለሆነ ደግሞ የሚያስተምረን እንዴት ነው? ኢየሱስ አብሮን እንዳለ ነው። ነገሮች በቅጽበት ሲለወጡ በተአምር አይደለም፣ ከጌታ መገኘት የተነሳ ነው የተለወጡት። ግን ለማመን ከባድ ነው። ያንን እያሰብን ጌታችን ይሄንን መልእክት ቶሎ ብሎ ያለበት ምክንያት እንደሆነ እንድናይ እፈልጋለሁ። አንድ ክፍል ላይ አንደኛ ተሰሎንቄ ምዕራፍ 5 ላይ እንዲህ የሚል ቃል አለ። ቶሎ ቶሎ አነበዋለሁ። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። የሚናገረው እነርሱ እያለ ነው እንድናስተውል። እናንተ ግን እነማን? እናንተ ግን እዚህ ያላችሁት እኔን ጨምሮ፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። አይደለንም? ራሳችንን መጠየቅ የሚገባን ጥያቄ ነው። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። እርሱ ሞተ እንጂ እኛ አንቀላፍተን እንሁን በሕይወት እንኑር ግን አይታወቅም። እዚህ ላይ እርሱ መሞቱን ለማስመር ነው እዚህ ላይ ያለው እንጂ እኛ አልተኛንም ለማለት አይደለም። አንቀላፍተን ሊሆን ይችላል። ስለዚህ እንንቃ ነው የሚለው። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ። የት? እንደዚህ ባለው ጉባኤ፣ በግልም ቃሉንም አብሮ በማጥናት አንዱም ሌላውን ያንጸው። እዚህ ጋር አይገባኝም። አንዱም የሚለው ሁለተኛው ለምን እንደተደገመ በስተት ይመስለኛል። አንዱም አንዱም ሌላውን ያንጸው አይደለም፣ አንዱም ሌላውን ያንጸው ነው። ሲጻፍ የተደገመ ቃል መሰለኝ አንዱም የሚለው በሌላ ላይ ሳይ የለምና አልገባኝም ይሆናል፣ ወይ ደግሞ በሌላ በኩል ግን አንዱም ሌላውን ያንጸው ብለን እንያዘው። ወንድሞች ሆይ በመካከላቸው የሚደክሙትን በጌታም የሚገስጿችሁንም ታውቁ ዘንድ ስለ ስራቸውን በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። እየተደረገ ነው እንዴ? ማን ማንን ይገስጻል ዛሬ? ይቻላል? ምንድነው አንተ ነው አይደለም? ባይሆን እንኳን በልባችን አንልም እንላለን። ምንድነህና ነው? ምንድነው ጉዳዩ? ለምንድነው የምትፈልገኝ ነው የምንለው። ስለዚህ ይቻል ይሆን? ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል፣ እርሱም ደግሞ ይመጣል፣ ተናግሮ አይቀርም። እናንተ ግን ሁለንተናችሁን ይላል፣ ሁለንተናችሁን የሰላም አምላክ ራሱ ይቀድስ ነው የሚለው። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ይሄ መጽሐፍ የሚያመለክተን የራእይ መጽሐፍ ጌታችን ኢየሱስ ክርስቶስ እንደሚመጣ ነው። ስለዚህ ያለ ነቀፋ እየወጣን እየገባን ነው። እንዴት እንዳለን እንድንመለከተው ነው። ምንድን ነው የሚለው እዚህ ላይ ቁጥር 3 ላይ ዘመኑ ቀርቧልና መጀመሪያ የሚያነበው በዛን ጊዜ ጽሁፉ የተጻፈው በዚህ በሚጠቀልል በጥቅል ፓፒረስ ወረቀት ወይም ደግሞ በፓፒረስ የሚባለው ቅጠል ላይ ነው የሚጻፈው በተገኘው አጋጣሚ። እና ሐዋርያው ይሄንን አዘጋጅቶ ለነዚህ ሰባት አብያተ ክርስቲያናት ሲልክላቸው ሰባቱን አብያተ ክርስቲያናት የሚመሩት ወጥተው እንደኔ እንዳነበብኩላቸው ያነቡታል። ያ የሚያነበው ሰው ምንድነው? የተባረከ ነው። መጀመሪያ ደግሞም የሚሰሙት ሰዎች የተባረኩ ናቸው። ደግሞም የሚፈጽሙት የሚኖሩበት የተባረኩ ናቸው ነው የሚለው። ስለዚህ ጉባኤው የተባረከ ነው። መቼ? ሲሰማና ሲፈጽመው። አንባቢውም የተባረከ ነው። አንባቢውም የጉባኤው አካል ስለሆነ ሲኖርና ሲፈጽመው የተባረከ ነው። በረከቱ ከምን ይመጣል? እንደ ኢየሱስ ክርስቶስ ከመታዘዝ ማለት ነው። ቁጥር 4 ላይ ዮሐንስ ይላል በእስያ ላሉት ለሰባቱ አብያተ ክርስቲያናት፣ ሰባቱ አብያተ ክርስቲያናት ቅድም አንብበን ጠቅሰናቸዋል። ግን ለምን ሰባት ብቻ ነበሩ? በዛ ዘመን የነበሩት አብያተ ክርስቲያናት ሰባት ብቻ ነበሩ? አልነበሩም። ወደ 60 የሚሆኑ አብያተ ክርስቲያናት እንደነበሩ ታሪክ ይናገራል በዛ አካባቢ። ነገር ግን እነዚህ ሰባቱ የተመረጡበት የተለየ ባህሪ አላቸው። እሱን በሚቀጥለው ሳምንት እንመጣበታለን። ግን ሰባት ብቻ እንዳልነበሩ እነዚህ ለምን እንደተመረጡ በመጀመሪያ ላይ የተጠቀሰችው ደግሞ ማነች? ኤፌሶን። የኤፌሶን መልእክት እናውቃለን። ሐዋርያው ጳውሎስን እናውቃለን። ኤፌሶን የደረሰውን ነገር እናውቃለን። ምን አይነት አምልኮ እንደነበር እናውቃለን። ሐዋርያው ጳውሎስ ወደ 3 ዓመት በዛ ስፍራ ላይ ምን እንደሰራ እናውቃለን። ያቺ ከተማ በምን ምጥ ውስጥ እንደነበረች እናውቃለን። አካባቢው ከነበሩት አብያተ ክርስቲያናት ሁሉ ደምቃ የምትታይ አብያተ ክርስቲያን አጥቢያ ቤተ ክርስቲያን ነበረች። ከዛም ባለፈ ደግሞ ከተማዋ ደግሞ ከሰባቱ ከተጠቀሱት ከተሞች ትልቋ ነበረች። በፖለቲካም በኢኮኖሚም በሕዝብ ብዛትም በማህበራዊ ኑሮም ትልቋ ነበረች። ስለዚህ ቁጥር አንድ የተቀመጠችው እሷ ነች። መለያዋ ግን በምድራዊ ነገሯ ሳይሆን በሰማያዊ ነገሯ። ይሄ እንትን ተዋረዱ ዝም ብሎ አልተቀመጠም። ለማበላለጥ አይደለም፣ ግን የተለያየ ነገር ስላላቸው መጀመሪያም የተመሰረተችው ኤፌሶን ስለነበረች ኤፌሶንን መጀመሪያ ላይ አስቀምጧታል። መጀመሪያ የተመሰረተች ብቻም ሳትሆን ሐዋርያው ዮሐንስ አስቡ ከ33 ዓመተ ምህረት ተኩል ወይም 34 ዓመተ ምህረት አካባቢ በኋላ በኢየሩሳሌም ብዙ ነገሮች ተፈጥረዋል። በ70 ዓመተ ምህረት ኢየሩሳሌም እንደፈረሰች እናውቃለን። ከ70 ዓመተ ምህረት በኋላ ሐዋርያው ጳውሎስም የለም፣ በ68 አካባቢ ተሰውቷል። ከዚህ በኋላ ይህችን ቤተክርስቲያን በሐዋርያነት እና በመጋቢነት ያገለግላት የነበረ እነዚህንም ሰባቱን አጥቢያ ቤተክርስቲያኖች ይመግብ የነበረ ይከታተል የነበረ የተረፈው በሕይወት የቆየው ሐዋርያ እሱ ብቻ ነበር። ጌታ ኢየሱስ ክርስቶስን በዓይን ካዩት የትንሣኤው ምስክሮች አብረው ከነበሩት ደቀ መዛሙርት መጨረሻ ላይ የተረፈው እሱ ብቻ ነበር። ስለዚህ ሐዋርያው ዮሐንስ ዘመኑን በሙሉ ያሳለፈባት ቤተክርስቲያን ናት ብንል ማጋነን አይሆንም። ከኢየሩሳሌም በኋላ ኤፌሶን እንደነበረ ይታያል። ስለዚህ ዮሐንስ ቢመረጥ የተመረጠበት ደግሞ ምክንያት እንዳለ እንመለከታለን። ዮሐንስ ማን ነው ብለን ስንል ጌታችን ኢየሱስ ክርስቶስን ከወጣትነቱ ከደቀ መዛሙርቱ ከሐዋርያቱ ሁሉ ትንሹ የሚባለው ሐዋርያው ዮሐንስ ነው። በእድሜው መጽሐፍ ቅዱስ ይናገራል። እሳት የሆነ ነበረ።
ከወንድሙ ጋር የዘብዴዎስ ልጅ፣ የወልደ ነጎድጓድ ልጅ፣ የነጎድጓድ ልጆች የተባሉ ነበሩ። ግን ይሄ ወንድም ደግሞ እግዚአብሔር ደግሞ 360 ዲግሪ አዙሮ የፍቅር ሰው አደረገው። የፍቅር ደቀ መዝሙር ነው የሚባለው። ጌታ ኢየሱስ ክርስቶስ ደረት ስር ጠጋ ብሎ የሚገኘው እሱ ነበረ። ኢየሱስ የወደው የነበረው ደቀ መዝሙር ብሎ ራሱ ስለ ራሱ ይናገር የነበረው በመጽሐፉ በዮሐንስ ወንጌል ላይ ያስቀመጠው ዮሐንስ፣ ይሄ ዮሐንስ ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ የዮሐንስ ወንጌልን የጻፈልን፣ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስን የጻፈልን፣ እንደገና ደግሞ ዮሐንስ ራእይን የጻፈልን በጸሐፊነት ማለት ነው። ደራሲው እግዚአብሔር፣ ጸሐፊው ደግሞ ዮሐንስ ሆኖ ያስቀመጠልን ወንድም ነው። ስለዚህ ይሄ ወንድም ዘመኑን ሁሉ ለጌታ ሰጥቶ አስቡት። እኛ ሀገር ከገሙ ጎፋ ሰው ተነስቶ አዲስ አበባ እየተንከራተተ ደቀ መዝሙር ሆኖ አንድን ጌታ እየተከተለ ቢኖር በየበረንዳው እያደረ ጌታውን የሚከተል ጌታን የሚወድ ሰው እንደነበረ እናያለን። ከዚህም ባለፈ ደግሞ በጌቴሴማኒ በምጡ ሰዓት አጠገቡ የነበረው እሱ ነበረ ይላል። ሌሎቹም ነበሩ፣ ግን ፈንጠር ብሎ በሄዱ ጊዜ ይጠብቀው የነበረው የምጥ ላብ ሲያልበው ጌታችን ኢየሱስ ክርስቶስ ከእሱ ጋር ነበር። እሱም ብቻ አይደለም። ጴጥሮስ ሶስቴ ሲክድ፣ ጴጥሮስን ዝቅ ለማድረግ ፈልጌ አይደለም። ዮሐንስ ግን እስከ መስቀሉ ድረስ አብሮት የነበረው እሱ እንደሆነ የእግዚአብሔር ቃል ይናገራል። እናቱን ማርያምን አደራ የሰጠው ለዮሐንስ ነው፣ አጠገቡ ስለነበረ። ሲሰቀል የነበረ ደቀ መዝሙር ቢኖር ዮሐንስ ነው። በመከራው ነበረ፣ በትንሣኤውም ነበረ፣ በእርገቱም ነበረ። ከዛም በኋላ ቢሆን ታምኖ የቆመ ደቀ መዝሙር ነው። ከሌሎቹ ደቀ መዛሙርት የሚለየው ረዥም ዕድሜን ጠግቦ በእርጅና ወደ ጌታ የተሰበሰበ ደቀ መዝሙር ቢኖር ሐዋርያው ዮሐንስ ነው። ወደ 95 ዓመት ዕድሜ ኖሯል። ይሄ ወንድም በጣም የጸና ወንድም ነው። በብዙ ነገሩ ክርስቶስ ኢየሱስን በቃ ዕጣ ፈንታዬ አንተ ብቻ ነህ ብሎ እንደተከተለው በምድር ያየውን ጌታ እንደዛ እንደተከተለው መጽሐፍ ቅዱስ ይናገራል። ስለዚህ ሽልማቱ ምንድነው? ያንን ጌታ በምድር ሳለ እንደገና አየው። ይሄ ትልቅ ነገር ይመስለኛል። ከዚህ የበለጠ የሚገኝ ነገር የለም። ስለዚህ ምን ይላል ዮሐንስ? በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም ይላል። እዚህ ጋር የተጠቀሰው እግዚአብሔር ወልድ አይደለም፣ እግዚአብሔር አብ ነው። የመልእክቱ ሰጪ፣ የመልእክቱ ምንጭ፣ የአገልግሎት ምንጭ አብ፣ የአገልግሎት ተቀባይ ኢየሱስ ክርስቶስ፣ የአገልግሎት ፈጻሚ ደግሞ መንፈስ ቅዱስ ብለን እንደምናምነው ማለት ነው። እዚህ ጋር የተጠቀሰው አብ ነው። ካለው አሁን ካለው ማለት ነው፣ ከነበረው ከሚመጣው ዘለዓለማዊነቱን ነው የሚያሳየው። በዙፋኑ ፊት ካሉት ከሰባቱ መናፍስት የተለየ ነገር አይደለም፣ መንፈስ ቅዱስ ነው። ሰባት ድርብ አገልግሎቶች ነው የሚባሉት፣ sevenfold ministries ይባላል። ምናልባት በብሉይ ኪዳን ውስጥም እናገኘዋለን ይህን አገልግሎት። እና ከታመነው ምስክር፣ ሶስተኛው ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ። ሶስት ናቸው የተጠቀሱት፣ ከአብ ከመንፈስ ቅዱስና ከወልድ ነው የሚለው። ተዋረዱ ምንም ችግር የለውም። ካለውና ከነበረው ከሚመጣውም አብ፣ በዙፋንም ፊት ካሉ ከሰባቱ መናፍስት ከመንፈስ ቅዱስ ከታመነው ምስክር። ለምንድን ነው የታመነ ምስክር የተባለበት? ይሄ እኮ ማዕረግ ነው። የታመነ ምስክር የተባለ እዚህ መጽሐፍ ላይ ሁለት ናቸው። አንዱ ኢየሱስ ክርስቶስ ነው። ሁለተኛው አንቲፓስ መስዋዕት የሆነው በጴርጋሞን የተሰዋው የእግዚአብሔር ሰው ኢየሱስ ክርስቶስ ራሱ ሲመሰክርለት የታመነው ምስክር ይለዋል። እኔና እናንተን የታመኑ ምስክሮች ይለን። ኢየሱስ ክርስቶስ የታመነ ምስክር ነው። ጸንቶ አባት ሆይ እቺ ጽዋ ከኔ ትለፍ ያለው በስጋው፣ ነገር ግን በመንፈሱ ግን ያንተ ሐሳብ ይፈጸም ያለው የታመነ ምስክር ነው። ምስክርነቱን ጨርሶ ነው የሄደው። አንድ የቀረው ነገር የለም። እኔና እናንተሳ እንዴት ነው? ይህን ልናየው ያስፈልጋል። ከሙታንም በኩር ይለዋል። ብዙ የተነሱ ሰዎች አሉ። ከሞት የተነሱ ሰዎች ብዙ አሉ። ቁጥራቸውን አላውቀውም፣ ተነስተዋል። ግን ቢያንስ ጌታ ኢየሱስ ክርስቶስ በተሰቀለበት ሰዓት ወንጌል እንደሚናገረው ማቴዎስ 27 ላይ ስንመለከት ከመቃብር ቅዱሳን ተነሱ አይልም ይላል አይደለም? ግን ልብ ብለን ስንመለከተው ምን ይላል? የተነሱት መቼ ነው? ከትንሣኤው በኋላ ይላል።
ኢየሱስ ክርስቶስ ከተነሳ በኋላ እነዚህ ቅዱሳን ተነስተው ወደ ከተማ ገብተው ለሰዎች ታዩ ይላል። የተጻፈው ግን ስቅለቱ ላይ ነው። እሱም ቀድሞ አልተነሱም። ኢየሱስ ክርስቶስ ከተነሳ በኋላ ኢየሱስ ክርስቶስ ከሞት ተነስቶ ቀረ፣ ተመልሶ አልሞተም። ያረጉ ሰዎች አሉ። ጌታ ኢየሱስ ክርስቶስም አርጓል። በሕይወታቸው የተወሰዱ እንደ ሄኖክ ማለት ነው፣ እንደነ ኤልያስ የሄዱ ሰዎች አሉ። ኢየሱስ ክርስቶስ ግን ሞትን ድል አድርጎ ሄዶ እንደገና በስራ ላይ ነው ያለው። እነሱም ይኖራሉ። ስለ እነሱ አናውቅም። ስለ ጌታ ኢየሱስ ክርስቶስ ግን የምናውቀው ምንድነው? በአብ ቀኝ ቁጭ ብሎ ይሰራል። አሁንም እችን ቤተክርስቲያን እኔና እናንተም በምድር ዙሪያ ሁሉ አይኖቹ እንደነበልባል በሁሉም ላይ እየሰሩ ነው ያሉት። ስለዚህ እነዚህ ባህሪያቱ ናቸው። ከሙታንም በኩር የተባለበት ዝም ብሎ አባባል ሳይሆን በኩር ነው፣ የመጀመሪያው ነው። ለመነሳት ብቻ ሳይሆን ተነስቶ የሚኖር ነው። ማንም የቀደመው የለም። ይሄ ደግሞ ሌላም ምክንያት አለው። እኔና እናንተ ደግሞ እንደርሱ እንነሳለን። እሱ ሊቀ ካህናችን ስለሆነ እሱ በከፈተው በር በቀደደው መስመር ሞትን ድል አድርጎ እንደተነሳ እኔና እናንተም እንነሳለን። መቼ? ታማኝ ምስክር ስንሆን፣ ጸንተን ስንቆም ማለት ነው። ከዛ የምድር ነገስታት ገዢ ይላል። የሚሾመው ማን ነው? ኢየሱስ ክርስቶስ። የምድራችንን ታሪክ አሁን የለወጠው ማን ነው? ታጋዮች ነው። ታጋዮች አይ ልባችሁ ስለሚል ነው አውቃለሁ። ያለኝ ሰው ስላለ ነው፣ ዝም ብዬ አይደለም። የትግላችን ውጤት ነው አለ። እኔ ታጋይ ነበርኩ ድሮ፣ የአባ ስለነበርኩኝ ስለ ትግል አውቃለሁ። ከእናንተ በፊት ከብዙዎቻችሁ በፊት አውቃለሁ። እቺ የሰው ልብ ነች። የክርስቶስ ልብ ግን ይሄን አደረገው። ስለራራልን ነው፣ ስለ ምሕረቱ ነው፣ ደግሞ ስለ ማንኛችንም አይደለም። ልናመሰግነው ግን ይገባል። ምክንያቱም የማንንም ታሪክ ሊለውጥ የሚችል የነገስታትን ልብ እንደ ውሃ የሚያፈስ እርሱ ኢየሱስ ክርስቶስ ብቻ ነው። እርሱ ባይል ስንት ስንት መከረኛ አለቆችና መሪዎች አይተናል። እኔ ብዙ ነገሮች አልፌያለሁ በህይወቴ። አራት ስራ ለቅቄያለሁ በአለቆች ምክንያት፣ ባልሆነ መንገድ መታዘዝ ስለማልችል ማለት ነው። በአመፅ አይደለም፣ እንደ አመፅ አይደለም፣ ግን ስለማይመቸኝ ለቅቄያለሁ። ጌታ ግን እስከ ዛሬ ያኖረኛል። የጎደለብኝ ነገርም የለም። እግዚአብሔር ግን ዘመንን ሲለውጥ ነገሮችን ሲለውጥ ደግሞ አይቻለሁ። ስለዚህ እኛ ካልመሰከር ማነች የምትመስክር? አሜሪካ ትመስክር? ስዊድን ትመስክር? ባለችግሮቹ እኛ አይደለንም። ጸጉራችንን የለወጥነው እኛ አይደለንም። የምድራችን ነገር ግድ ሳይለን ቀርቶ ነው። ህዝባችን መከራውን ሲያይ በዘመናት ሁሉ መኖር እየፈለገ አለመኖር ውስጥ ሲገባ ወንድሞቻችን ከጎናችን ሲወድቁ አይተናል። ብዙዎችን ብዙ ነገሮችን አይተናል። ግን ምድርና የምድርን ነገስታት ሁሉ የሚገዛው ይላል ቃሉ ነው የሚናገረው፣ እኔ አይደለሁም። እንግዲህ እዚህ ላይ ስንመለከት የምድርም ነገስታት ገዢ ማለት አለቃ አላቸው ማለት። ትራምፕ አለቃ አለው፣ ክሊንተንም አለቃ ነበረው፣ እከሌም አለቃ አለው፣ ንጉስ እከሌም፣ ጠቅላይ ሚኒስትር እከሌም፣ ጄኔራል እከሌም፣ ማንም እከሌም አለቃ አለው። እኔ እናንተም አለቃ አለን። ይሄም ደግሞ ኢየሱስ ክርስቶስ የተባለው ነው። ስለዚህ ይሄ ገዢ ሁሉን ይቆጣጠራል። የሚቆጣጠረው በወረፋ አይደለም እንዳይመስላችሁ፣ በአንድ ጊዜ ሁሉንም ይቆጣጠራል። ሁሉን ቻይ የተባለው ጌታ፣ ሁሉን ማየት የሚችለው ጌታ፣ ሁሉን ማድረግ የሚችለው ጌታ፣ በአንድ ጊዜ በሁሉም ስፍራ የሚገኘው ጌታ ይችላል። ሰይጣን በአንድ ጊዜ አንድ ቦታ ነው የሚገኘው። በነገራችን ላይ ታውቁታላችሁ፣ ግን ላስታውሳችሁ፣ እዛ ሴንትራልን ካለ እዚህ መገኘት አይችልም። እዛ ሲጨርስ እዚህ ሊመጣ ይችላል። ኢየሱስ ግን ሁሉም ጋር ባንዴ ዛሬ ኢትዮጵያ ሲመለክ፣ አሜሪካ ሲመለክ፣ የትም ሲመለክ አለ፣ እዚህም አለ። ያ የምድር ነገስታት ሁሉ ሲባል የመንፈሳውያን አለቆችም ቢሆኑ የምድራውያንም አለቆች ቢሆኑ የገዢዎች ሁሉ ገዢ መሆኑን ለማሳየት ነው። ከሆነው ከኢየሱስ ክርስቶስ ምን ይሁን? ጸጋና ሰላም ይሁን ይላል። ብዙ ጊዜ ሰላም የሚመስለን ያው የጥይት አለመጮህ እንደው እርፍ ብለን እኛ እንደምናቅደው እንደ ሞኞች እናቅድና እስቲ አረፍ ልበልና ሰላም ላግኝ፣ በሰላምና በእረፍት አይደለም። ያው ከምድሪቷም የተማርነው look no crew ነው የሚባለው አይደለም።
ራሳችን ስበን መዘን ልክ እንደ መጽሐፍ ሳብ አድርገን የምናመጣው ግን እሱ የሚመጣው እግዚአብሔር የሚሰጠን አእምሮን የሚያልፍ የእግዚአብሔር ሰላም የሚባለው የጸጋ ስጦታ ነው። የመንፈስ ቅዱስ ስጦታ ነው። ገላትያ ምዕራፍ 5 ላይ ሄደን ልንመለከት እንችላለን። አንዱ ሰላም አንደበላልቀው ይሄ የሚወራው የእግዚአብሔር ሰላም ነው። ምንጩ ምንድን ነው? ጸጋ ነው። መጀመሪያ ምን ይላል? ከኢየሱስ ክርስቶስ ምን ይሁን? ጸጋ ይምጣ፣ እንዲሁ ይሰጣቸው። ያ እንዲሁ የተሰጠው ደግሞ የእግዚአብሔር ፈቃድ ደግሞ ምን ያመጣል? ሰላም ለእናንተ ይሁን ይላል። እነዚህ ግን ሰላም ለእናንተ ይሁን የተባሉት አብያተ ክርስቲያናት በምን ውስጥ ነው ያሉት? ምጥ። ወንዶች አናውቅም፣ እህቶች ታውቃላችሁ። ያው ምጥ፣ የምጧ ሰዓት እንዴት እንደሆነች ታውቃላችሁ እህቶች። ያቺ የምጥ ሰዓት ላይ የመከራ የጭንቅ ሰዓት ላይ ነው ያሉት። በጭንቅ ሰዓት ላይ ላሉት ምን ይጸልይላቸዋል ሐዋርያው? ጸጋና ሰላም ለእናንተ ይሁን ይላል። ትክክለኛ ጸሎት ነው። እሱ ብቻ ነው የልብ ሊደርስ የሚችለው። እህቶች እንደዛ ምጥ ውስጥ ባላችሁበት ጊዜ ባሎቻችሁ ቆመው ከጎናችሁ፣ ያው ብዙ ጊዜ ያስቀኛል። አንዲት ሴት ባሏን የመጨረሻ የምትጠላው በምጧ ሰዓት ነው ይባላል። የመጨረሻም የምትወደው ደግሞ ልጁን ልክ ብቅ ሲል ነው ይባላል። እውነት ይሁን አይሁን አላውቅም፣ ግን ይባላል። ምክንያቱም የመጨረሻ ጠላቷ ባሏ ነው የሚሆነው። በጭንቁ ሰዓት ምጡ ልትሞት ነዋ። ሞትና ሕይወት ውስጥ ነው ያለችው እንደ ራሔል አይደለም። ጭንቅ ነው አይደለም። እኔ ባለቤቴ ስትወልድ አብሬ ስለነበር ገብቼ በምጡ ሰዓት አላየሁም፣ ግን በግርግዳም ቢሆን በምንም በስሜትም በመንፈስም አብሬ እሆናለሁ፣ ሆስፒታል እሆናለሁ ቢያንስ። ያው እኛ ሀገር እድሉ የለም ማለት ነው። እና ምን ልላችሁ ነው፣ እነዚህ አብያተ ክርስቲያናት በምጥ ላይ ነው ያሉት። በምጥ ላይ ሲሆኑ ግን ትክክለኛው ሰላም ከየት የሚመጣው ነው? ከክርስቶስ የሚመጣው ነው። ለእናንተም ለእህቶች ውስጣችሁን የሚያሳርፈው አይዟችሁ የምንላችሁ ግን ኢየሱስ አይዟችሁ ሲል ነው። ስለዚህ ይሄንን ነው እንድንረዳ የሰዎችንና የጌታን እየለየን እንድንሄድ ማለት ነው። እና ይሄ ጌታ ምን አደረገ? ወደደን ይላል። ለወደደን መቼ ነው የወደደን? ሲያድነን ወደደን። ትላንትም ወደደን፣ ዛሬም ወደደን፣ ነገም ወደደን። የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። ለወደደን የሚለው ማያቋርጥ ነገር ነው እዚህ ላይ የተጻፈው። ምን አደረገ? አንድ ጊዜ ደግሞ ከኃጢአታችን በደሙ አጠበን። ከዛ ምን አደረገን? መንግስት አደረገን። እኛ መንግስት ነን፣ መወሰን እንችላለን። ጠላትን እዚህ እንዳይገኝ ማዘዝ እንችላለን። ያው እንደሱ እንዲሁ ለፈስፈስ ካላልን በስተቀር ካልተዳከምን በስተቀር የማዘዝ ስልጣን አለን። መንግስት ማለት ዝም ብሎ አይደለም እኮ። መንግስት ገዢ እኮ ነው። መንግስት ባለስልጣን ነው። ከመኖር ወደ አለመኖር ነገሮችን መለወጥ ይችላል። መንግስት ሊያጠፋ ይችላል። ካለመኖር ወደ መኖር ማምጣት ይችላል። በተለይ ደግሞ በእግዚአብሔር ቃል። ፈጣሪዎች ነን ማለት ግን አይደለም። እንደ ዘመኑ ስብከት እኛ ፈጣሪዎች ልንሆን አንችልም። እኛ ሰዎች ነን። ፈጣሪ እግዚአብሔር ብቻ ነው። ግን መንግስት ነን፣ በጋራ ማለት ነው። አንድ መንግስት ነች። ሁለት መንግስት የለም። በቋንቋ የሚለያይ መንግስት የለም። በነገራችን ላይ ቤተክርስቲያን በቋንቋ ልትለያይ ትችላለች። በጂኦግራፊ ልትለያይ ትችላለች። ግን መንግስት፣ የእግዚአብሔር መንግስት በቋንቋ አትለያይም፣ በጂኦግራፊም አትለያይም። አሜሪካ ያለችው ቤተክርስቲያንና ስቶክሆልም ያለችው ኢትዮጵያ ያለችው ቤተክርስቲያን አንድ መንግስት፣ የአንድ መንግስት አባላት ናቸው። ስለዚህ የአንድ መንግስት ወራሾች ነን፣ የአንድ አባት ልጆች ነን። መንግስት አደረገን ይላል መጀመሪያ ላይ። በኋላ ደግሞ ምን ይላል? ለአምላኩና ለአባቱ ካህናት ነው የሚለው። ካህን አይደለም የሚለው፣ ካህናት። ብዙዎች የብዙ ቁጥር ነው ካህናት አይደለም። ካህናት እንድንሆን ላደረገ በራሱ ፈቃድ ነው ያደረገው። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል። ደመና እግዚአብሔር ሲገለጥ በብሉይ ኪዳን በደመና ነበር የሚገለጠው፣ በነጎድጓድ ነበር የሚገለጠው፣ በክብር ነው። ጨለማ ይሆናል። ያንን የሚመለከት ማንም የለም። ወደ ተራራው እንዳትቀርቡ ተራራውንም እናንተም እንስሶቻችሁም እንዳትነኩ ነው ያለው እግዚአብሔር፣ ትሞታላችሁና። ይሄ የክብር ደመና ነው። ሲመጣ ኢየሱስ ክርስቶስ እንደተዋረደው፣ በምድር ላይ እንደተንገላታው፣ እንደወጉት፣ ዝም እንዳለው በዛ አይነት ዝምታ አይመጣም። በክብር ይመጣል። ታጅቦ ይመጣል። በነጎድጓድ፣ በደመና፣ በኃይል፣ በክብር ይመጣል። ስለዚህ ይሄ ደመና የክብር ደመና ነው። ከደመና ጋር ይመጣል። ዝም ብሎ እንዲህ የምናውቀውን ደመና ይሄን የምናየውን ለማለት አይደለም። ዓይንም ሁሉ የወጉትም ያዩታል። ሮማውያንም ብቻ ለማለት አይደለም። የገደልነው እኔና እናንተም ነን። ግን ዛሬም እየወጋን ይሆን? ጥያቄው እሱ ነው። የወጉት ያዩታል ይላል። እየወጋነው ከሆነ እናየዋለን። እንደገና እኛም እኮ አፍጠን ነው የምናየው። ግን የሚመጣ ነገር አለ። እንደ ልጆቹ ሳይሆን ያን ለታ የምንሆነው እንደወጉት የምንሆነው በቤቱ ሆነን ልንወጋው እንችላለን ወገኖቼ። መጽሐፉ የሚናገረው ዝም ብሎ አይደለም። ልናገለግል እንችላለን፣ ጥሩ ነው። ብዙ ነገር ልናደርግ እንችላለን፣ ጥሩ ነው። ግን እሱ አይደለም። እየወጋነው ልናገለግለው እንችላለን። እየሰረቅነው ልናገለግለው እንችላለን። እያጭበረበርነው ልናገለግለው እንችላለን። ይሁዳም እንደዛው ነበር። ሌላ ምሳሌ አልሰጥም። በዘመናችን ደግሞ እልፍ አላፋት ምሳሌዎች ልንኖር እንችላለን። ግን ከዛ ጌታ ያድነን። ያድነን ጸሎት ሳይሆን ይሄ የኛ ድርሻ ነው። የመወሰን ጉዳይ ነው። የመቆጠብ ጉዳይ ነው። ራስን የመግዛት ጉዳይ ነው። ለምን እግዚአብሔር ራስን የመግዛት መንፈስ ሰጥቶናል ነው የሚለው መጽሐፍ ቅዱስ አይደለም? ስለዚህ ኃጢአት ቢሆን እምቢ የማለት ስልጣን አለን። የመንግስት አባላት ነን ማለት እንችላለን። ጌታ መንፈስ ቅዱስ እርዳ፣ ይሄን አልፈልገውም፣ ባህሬን፣ እኔነቴን፣ የዛሬው ማንነቴን አልፈልገውም ማለት እንችላለን። እኔ ከሰው ጋር መግባባት አልችልም፣ ይሄ አይሆንልኝም፣ ሰው እንዲህ ቢሆን እኔ እንዲህ መሆን አልችልም። ለምንድን ነው የማንሆነው? ጌታ ኢየሱስ ክርስቶስ ምንድን ነው የሚያሳየን? አትሆንም አላለም፣ ትሆናታለህ ነው። ክርስቶስን መከተል ሌላ ነገር ነው። የራስን መንገድ መከተል ሌላ ነው። መስማት ቃሉን መታዘዝ ሌላ ነው። አለመስማትና አለመታዘዝ ሌላ ነው። ስለዚህ ክርስቶስን አናታልም፣ ራሳችንን አናታልል ማለት ነው። ስለዚህ እዚህ ላይ የሚናገረው ነገር ዓይንም ሁሉ የወጉትም ያዩታል። አይሁድን ለማለት አይደለም፣ ሁላችንም ነው። ሮማውያንን ለማለት አይደለም። በመስቀሉ ስፍራ ላይ ሆነው የወጉት አራት ወታደሮች ነበሩ፣ እነሱም ብቻ ለማለት አይደለም። እንደው ምን ይላል? የምድር ወገኖች፣ በሌላው ትርጉም ላይ የምድር ሕዝብ ሁሉ ይላል። ሰው ሁሉ ይወጣና ምን ይላል? ዋይ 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 ዋይ። ታውቃላችሁ አይደለም? ለቅሶ ነው። ይሄ ምህረት አድርግልን ብቻ አይደለም፣ ንስሐ ብቻ አይደለም። አደገኛ የሆነ የማይቀር ፍርድ እንዳለ ነው የሚያመለክተው። ስለዚህ ይሄ ሁሉ ይሁንና ይላል ሐዋርያው፣ አዎን አሜን ይላል። በሌላው ትርጉም ላይ ይሁን እንጂ ይሁን ይለዋል። ያሳዝናል ነገሩ ግን ይሁን። አሜን ስምምነት ነው። አዎንም አሜን ነው። አሜንም አዎን ነው። አሜን ደግሞ ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ አንዱ ስሙ አሜን ነው አይደለም? ያለውና የነበረው ኢየሱስ ክርስቶስን ነው። አሁን የሚመጣውም ሁሉንም የሚገዛ ጌታ አምላክ ማነኝ ይላል? እኔ የመጀመሪያው እና የመጨረሻው። አልፋ ማለት አልፋ የሚባለው A ማለት ነው በግሪክኛ። አልፋ፣ ቤታ፣ ጋማ፣ ዴልታ እያለ ይቀጥልና መጨረሻ ላይ ኦሜጋ የሚባል ፊደል አለ። ልክ Z እንደምንለው A ም ነኝ፣ Z ም ነኝ፣ ሀም ነኝ፣ ፐም ነኝ፣ መጀመሪያም ነኝ፣ መጨረሻም ነኝ። በመጀመሪያም ልክ ብትፈልጉ፣ በመጨረሻውም ልክ ብትፈልጉ፣ ጣራም ብትፈልጉ፣ ወለሉንም ብትፈልጉ ማንንም አታገኙ፣ እኔ ነኝ። ስለዚህ ልኩ እኔ ብቻ ነኝ ነው እና በግሪክኛ ስለሆነ ነው አልፋና ኦሜጋ የተባለው። እኔ ወንድማችሁ የሆንኩ ይላል ሐዋርያው፣ ወደ ራሱ ይመጣል። ማን ነኝ ይላል? እኔ ነቢዩ ከሌ አለ፣ ሐዋርያው ከሌ ነው የሚለው። ወንድማችሁ የሆንኩ ነው የሚለው። ድሮ ይባል ይጠራ የነበረበትን ስም ነው። ሰው ለራሱ ሐዋርያ ብሎ አያወጣም ስም። አፍራለሁ። እውነቴን ልንገራችሁ፣ በጣም አፍራለሁ። ነቢይ ከሌም ብሎ ሲል ይቅርታ አድርጉልኝ፣ አፍራለሁ። ማፈር እችላለሁ። የገባኝ ነገር ያሳፍረኛል። ስለዚህ ሰው ራሱን እንደዛ ብሎ አያስተዋውቅም። በጣም ይቅርታ አድርጉልኝ። Humbleness ከክርስቶስ የመጣ ትህትና ከክርስቶስ የመጣ ነው። ስንወለድ ስምህ በቀለ ነው። ስምሽ ዘነበች ነው። ስለዚህ ስምሽን ዘነበች፣ ስምህን በቀለ በሉ፣ እኔንም አየለ በሉ። ማንጠልጠያው ማንጠልጠያ አይደለም። ሌሎችም ማንጠልጠያዎች አሉ። ክርክር ውስጥ ስለሆነ ነው፣ እኔ ስለማይገባኝ ነው። ቃሉ ስለማይል ቃሉ ያላለውን አልቀበልም፣ አልልም፣ አልስማማም፣ እናገራለሁ፣ መሰክራለሁ። ምክንያቱም ቃሉ ነው የሚለው። ሐዋርያው ይሄን የገባው ሰው ነው። እኔ ወንድማችሁ ነው የሚለው የሆንኩ ከእናንተም ጋራ አብሬ ምን እካፈላለሁ? አንደኛ የመከራው ተካፋይ ነኝ። እናንተ አብያተ ክርስቲያናት መሪዎች፣ እናንተ ወገኖች ከእናንተ ጋር አሁን የመጣው መከራ እኔንም ይመለከታል፣ እካፈላለሁ። ሁለተኛ ደግሞ ምን እካፈላለሁ ይላል? መንግስቱን። መጽሐፍ ቅዱስ የያዛችሁ ልታዩ ትችላላችሁ። ዛሬ በስልክ ስለሆነ፣ ዛሬ እንግዶችም ስላሉ በስልክ ቢፈቀድ ምንም አይደለም። ስልክ ግን አልወድም እኔ። ቃሉ ያለው እዚህ ላይ ነው። ስልክ ላይ ብዙ ነገር አለው። እግዚአብሔር በተደበላለቀ በሸቀጥ ውስጥ አይገኝም። እግዚአብሔር ታዳምጣላችሁ፣ በተደበላለቀ በሸቀጥ ውስጥ አይገኝም፣ አይኖርም። እንዳትጠብቁ። ስልካችሁ ውስጥ እግዚአብሔር የለም። የእግዚአብሔር ቃል እኔም ስልክ ውስጥ አለ፣ ግን ብዙ አላነበውም፣ አፍራለሁ። እንደውም እሱን ሰው ፊትም አላወጣም፣ ሌላም አርአያም እንዲሆን አልፈልግም። ስትቸገሩ ስትጓዙ ምንም አይደለም፣ ግን መጽሐፍን ይዛችሁ መዞር ልመዱ። እዚህ ውስጥ አለ። ይሄ ሸቀጥ የለውም፣ ፊልም የለውም፣ ሌላ website የለውም፣ እነ ዝባዝንኬ የሉበትም። እየገባን ነው። አሮጌ ትምህርት ነው። የመጀመሪያ ሀ ሲባል የፊደሉ ትምህርት አይነት ነው፣ ግን ልንማር ያስፈልገናል። ምክንያቱም ስላልገባን ነው። ለመንቀፍ ብዬ ግን አይደለም። ቆሻሻ ነገር ስላለው ነው ስልኩ። ሰውም ከቆሸሸ ነገር መራቅ አለበት ብዬ አምናለሁ። ማምነው መናገር ስለምችል ደግሞ እድሉም ዛሬ ስላለኝ፣ ግን በትህትና በፍቅር ነው የምለው። ስልክ አትጠቀሙ ማለት አይደለም። ስልኩን ግን ስልክ አርጉት። ከስልክ ውጪ አይሁን። ሲቸግራችሁ ምንም አይደለም። ግን ቤተክርስቲያን ባትጠቀሙ በጣም እወዳለሁ። በዚህ ላይ መናገር እፈልጋለሁ። ቤተክርስቲያን ስንሰበሰብ ቅድም እንዳሉ በጌታ ፊት ነው ያለነው። ይመዝነናል። ቸግሮንም አይደለም፣ ሰነፎች ስለሆን ነው። መጽሐፍ ቅዱስ መያዝ ስለሚያሳፍረን ነው። ያሳፍረናል። ካላሳፈረን ቃሉን ይዘን እንምጣ። እሱን ይዘን መምጣት እንልመድ። መማር መቻል አለብን። አንድ ቦታ ስመለከት እንዴት ነፍሴ ረሰረሰች። ሁሉም ሰው መጽሐፍ ቅዱስ ይዞ ነው የሚመጣው። ቢያንስ በጌታ ቀን ስንሰበሰብ እምላችሁ ነገር እኔ ፈትኜ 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 ጉዳት ስላለው ነው የምመክራችሁ። አጭሩን ነው የምላችሁ እንጂ ዝርዝሩን ብነግራችሁ ልክ ነው ልክ ነው ልክ ነው ትላላችሁ። ለዛ ነው የምላችሁ። እኔ ወንድማችሁ የሆንክ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ሶስት ነገሮች፣ መከራውን እካፈላለሁ፣ መንግስቱን ደግሞ እካፈላለሁ። መቼ? ዛሬ። የኢየሱስ ክርስቶስ መንግስት በማን ውስጥ ናት? በእናንተና በእኔ ውስጥ ናት። በእያንዳንዳችን ውስጥ ናት። በማዕከላችን ናት። ነገ ደግሞ የሺህ ዓመቱ መንግስት ሲመጣ ጌታን እንዴት አጥብቀን እንደተከተልነው አብረን ደግሞ እንዴት እንደቆምን ጌታዬና አብሮ ያነግሰናል። ያን ጊዜ አንገትን መድፋት ሊኖር ይችላል፣ ግን እንነግሳለን፣ ተስፋ አለ። ስለዚህ ዮሐንስ በዛ ጊዜ ደግሞ እነግሳለሁ አለ። ደግሞ በመጨረሻው ዘመን ደግሞ እግዚአብሔር ነገርን ጠቅሎ በልጁ እጅ ሲያስገባ የዘላለም መንግስት ሲመጣ ደግሞ እኔ አለሁ በአዲሲቷ ኢየሩሳሌም ማለቱ ነው። ሶስት መንግስት ነው። አንድ መንግስት ሶስት ጊዜ የሚገለጥ፣ ዛሬ የተገለጠው መንግስት፣ የሺህ ዓመቱ መንግስት፣ የዘላለሙ መንግስት። ግን ይህንን ተስፋ በማድረግ ምን አደርጋለሁ አለ? በመከራው እካፈላለሁ። ግን ይህን ሁሉ የማደርገው በምንድን ነው ይላል? በኢየሱስ ክርስቶስ ትዕግስት ነው ይላል። የኢየሱስ ክርስቶስንም ትዕግስት የምካፈል የኔን ትዕግስት አይደለም። ሰው ትዕግስተኛ ፍጡር አይደለም። ኢየሱስ ክርስቶስ ግን ውስጡ ሲገባ የዳነ ሰው ሲሆን ሲፈወስ ሲለማመደው ግን ያ የክርስቶስ ትዕግስት ዮሐንስ ውስጥ የነጎድጓድ ልጅ የነበረው ዮሐንስ ቢመሰክር ያምርበታል። ዛሬ ምንድን ነው? እሱ ታጋሽ ነው። ትዕግስቱ ደግሞ የት ወስዶታል? ይናገራል እሱ ዮሐንስ ይላል የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ስለ ኢየሱስ ምስክር በፍጥሞ በምትባል ደሴት ነበርክ ይላል። በሁለት ምክንያት፣ አንደኛ የእግዚአብሔርን ቃል በማስተማሬ፣ ሁለተኛ ኢየሱስ ክርስቶስ ጌታ እንደሆነ እየተናገርኩ እያሳየው በመኖሬ ክርስቲያን በመሆኔ በእነዚህ በሁለቱ ምክንያት የተወሰድኩ ፍጥሞ የምትባል ኤጂያን ባህር ላይ ግሪክ እና በፊት ቱርክ አጠገብ ነበረች። የአሁኗ ቱርክ አጠገብ ነበረች። በፊት ግን ይሄ ታሪኩ የተቀመጠው በ Roman Empire በግሪክ ግዛት ውስጥ ስለሆነ ግሪክ ውስጥ ነበረች። ኤጂያን የተባለው ባህር እዛ አካባቢ ነበረ ማለት ነው። እና ይሄ ወንድማችን እዛ ምን ይሰራ ነበረ ብለን ማሰብ ጥሩ ነው። ስለራሱ የተናገረው ምንድነው? እዛ ስገረፍ torture ሲያረጉኝ እንዲህ ሲያረጉኝ ብሎ የሚናገረው ነገር የለም።
ግን ዮሐንስ ማዕድን ቆፋሪ ነበረ። ከመሬት 3 ሼላሬ 3 basement እታች ወደ ታች ተቆፍሮ ማለት ነው፣ ጉድጓድ ውስጥ ማዕድን ቆፋሪ ነበረ። ምክንያቱም ክርስቲያኖችና አደገኛ የሆኑ ወንበዴዎች ከሰው እንዳይቀላቀሉ የሚጣሉበት የግዞት ስፍራ የፍጥሞ ደሴት ነበር። ፍጥሞ 60 ኪሎ ሜትር አካባቢ ከኤፌሶን የምትርቅ እንደነበረች ይታወቃል። ከዛ በተረፈ ደግሞ አካባቢ ለመኖር በጣም አደገኛ የሆነ ድንጋያማ የሆነ በጣም ማዕበልና አካባቢው ደግሞ ንፋስ የበዛበት ደሴት እንደነበረ ይነገራል። በዚህ ስፍራ ላይ ግን እስረኛ ሆኖ ማዕድን ቆፋሪ ሆኖ ነው። ጌታ ኢየሱስ ክርስቶስም የተገለጠለት መቼ ነው? እታች እንደሆነ አንድ ወንድም ነግሮኛል። ቦታውን ያየ እኔ ሄጄ ነበረ፣ ቦታው አልደረስኩም፣ ግን ለማየት ስላልቻልኩኝ እሱን ስጠይቅ 3 ደረጃ ወደ ታች ተቆፍሮ እዛ ውስጥ እንደነበረ ነግሮኛል። ምናልባት ያ እውነት ከሆነ ሐዋርያው በምን አይነት መከራ ውስጥ ሆኖ ይህንን መገለጥ እንደተቀበለ እናስባለን። ምን ይላል ግን? በጌታ ቀን በመንፈስ ነበርኩ ይላል። በጌታ ቀን የሚለው ብዙዎች ይህንን የሰንበት ቀን የአምልኮ ቀን፣ ምክንያቱም ኤፌሶን ያመልክ የነበረበትን ቀን እሱ ብቻዬን ነኝና እስር ላይ ነኝና ይሄን ነገር እንደው ምናልባት እየቆዘምኩ ላሳልፈው አላለም። ጌታን እያመለከ ነበረ። በመንፈስ ነበረ። በመንፈስ ነበረ ማለት ዘወትር እንደሚሄደው መንፈሳዊ አይነት ህይወት ማለት አይደለም። የተለየ ተመስጦ ውስጥ የተለየ የሆነ አምልኮ ውስጥ እንደነበረ ያመለክታል። በኋላም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ማን አለው? ዮሐንስ በራሱ አላከም፣ መመሪያ ተሰጠው። ማን ለያቸው እነዚህን አብያተ ክርስቲያናት? ኢየሱስ ክርስቶስ። ተመልከቱ፣ እንደሚያይ የቤተ ክርስቲያን ራስ ነው የምንለው ዝም ብለን አይደለም። የቤተ ክርስቲያን ግን አስተዳዳሪዋም ነው፣ ጌታዋ ነውና መካከሏ ከእሷ ጋር ሁልጊዜ ይኖራልና ለእነዚህ ላክልኝ አለው። የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል። ድምፅ ለማየት ነው የሚለው፣ ድምፁን ለማየት ሳይሆን የሚናገረውን ለማየት ማለት ነው። ድምፅ አይታይም። ዘወርም ብዬ 7 የወርቅ መቅረዞች አየሁ። የወርቅ መቅረዝ ማለት የዚህ የሻማ ማስቀመጫ እንደምንለው በብሉይ ኪዳን የመብራት ማስቀመጫዎች ለማለት ነው። እና ወርቅ ደግሞ ያው አምላካዊ ነገር እንዳለው ያመለክታል። 7 የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። ዳንኤል 7 እና ዳንኤል 10 ላይ ስንሄድ ይሄንን እናገኛለን። የሰው ልጅ የሚመስለውን ጌታ ኢየሱስ ክርስቶስም ራሱን የሰው ልጅ ነው ብሎ ሲጠራ ከዳንኤል መጽሐፍ ምዕራፍ 7 ቁጥር 13 የተወሰደ ነው ይላል። ጌታ ስለ ራሱ የሚናገረው የሰው ልጅ ያለው እዚህ ጋር ካለው የሰው ልጅ ከሚለው አጠራር ጋር ተመሳሳይ ነው። የሰው ልጅ የሚመስለውን አየው፣ እርሱም እስከ እግሩ ድረስ ልብስ የለበሰው ካህንነቱን ወይም ሊቀ ካህንነቱን ያመለክታል። ደረቱንም በወርቅ መታጠቂያ የታጠቀ ነበር፣ አምላክነቱን። ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። ይህንን ዳንኤል ላይም ስታዩ ዳንኤል ጋር የተገለጠው ኢየሱስ ክርስቶስና እዚህ ጋር የተገለጠው ኢየሱስ ክርስቶስ ራሱ ነው እና ሁሉንም እንመለከታለን። በዘመናት ያረጀው የሚለውን ፀጉሩ ነጭ እንደ በረዶም ነጭ እንደ በግ ጠጉር ነጭ እያለ ዳንኤል የሚናገረው እዚህ ጋር ያው ራሱ ነው። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። ናስ የብረት ማቅለጫ ነው። ብረት የሚቀልጠው ናስ ላይ ነው። የናስ ብረት ድስት ወይም የናስ ብረት ምጣድ በጣም ኃይለኛ ሙቀት ስለሚችል ብረት በአነስተኛ ሙቀት ስለሚቀልጥ እሱ ላይ ነው የሚያቀልጡት። አንቲጳስ የተባለውም የእግዚአብሔር ሰው የተጠበሰው በእሳት ተጠብሶ የሞተው በናስ ላይ ነው። ስለዚህ በዛ ዘመን የታወቀ ናስ የታወቀ የብረት አይነት ስለሆነ ወይም ደግሞ ያው የብረት አይነት ነው፣ ብረት ሳይሆን የብረት አይነት፣ ብረት ስል metal የሚለውን ነው ለማለት ነው እንጂ iron የሚለውን አይደለም። ስለዚህ የጌታ የኢየሱስ ክርስቶስ እግሮች በዚህ ሙቀት ላይ ያለውን የሞቀውን ሲቀዘቅዝ፣ ነሐስ ሲቀዘቅዝ መልኩ ይለወጣል። ይሄ ግን የሚያመለክተው ኃይለኛ ሙቀት ላይ ያለ ምንድነው? ቅድም ያልነው የጌታ ኢየሱስ ክርስቶስ ብርታቱንና ባለስልጣንነቱን ነው የሚያመለክተው። እዛም ዳንኤል ላይ የታየው ያንን ኃይሉንና አምላክነቱን ጌትነቱን የሚያሳይ ነው። ቀጥሎም ደግሞ ምን ይላል? ዓይኖቹ እንደ እሳት ነበልባል ነበሩ። እሳት ሁሉን ይፈትናል። ዓይኖቹ ነበልባል ነበሩ። የሚንቦጎቦግ ማለት ነው። ነበልባል ማለት ሁሉን የሚበላ ማለት ነው። ስለዚህ ነገሮቻችንን የሚለይ እግዚአብሔር በውስጣችን የእግዚአብሔርን ቃል ሲልክ ቅድም እንዳልነው በሁለት አፍ ካለው ሰይፍ የተሳለ የሚለው እዚህ ጋርም የተጠቀሰው የክርስቶስ ኢየሱስን ማንነት እኛን ውስጣችንን ነፍሳችንና መንፈሳችንን መንፈሳችንና ስጋችንን ክፉና ደጉን የሚለይ የእግዚአብሔር ማንነት የተገለጠበት ነው። ስለዚህ ይሄ የሚያመለክተው ዓይኖቹም እንደ እሳት ነበልባል ነበሩ ይላል። ሁሉን ይመለከታል፣ ሁሉን አልፎ ያያል። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። የእግዚአብሔር ድምፅ በብሉይ ኪዳን ላይም ሕዝቅኤል ላይም እንደተባለው እንደገና ዳንኤል ላይም ይሄው ቃል አለ። የእግዚአብሔር ድምፅ ሲመጣ ያስደስታል፣ ግን ያስፈራል። በብሉይ ኪዳን ላይም በሙሴም ዘመን ስንመለከት እግዚአብሔር ሲናገር ሁሉም ድምፅ ኃይለኛ ነበረ፣ ያስፈራ ነበረ፣ የሚያስገመግም እንደ መብረቅ የሆነ ድምፅ ነበረ። ስለዚህ በዚህ ድምፁ ነው ጌታ የተገለጠው። በቀኝ እጁም ሰባት ከዋክብት ነበሩት። ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበር ይላል። በቀኝ እጁም ሰባት ከዋክብት ነበሩት ይላል። ቀኝ እጅ የሚያመለክተው ያው ባርኮትን አምላካዊነትን ነው እና እነዚህ ሰባቱ ከዋክብት ደግሞ ወረድ ብሎ እነማን ናቸው ይላል? የሰባቱ አብያተ ክርስቲያናት መላእክት ናቸው ወይም መልእክተኞች ናቸው። ሐዋርያው ዮሐንስ ለመላእክት መልእክት ጽፎ እንዳልወሰደ መቼም ግልጽ ነው፣ ይገባናል። ስለዚህ መላእክት የሚለው ቅድም እንዳልነው መልእክተኛ የሚለው messenger የሚለውን ስንወስድ message የሚለውን መልእክት የሚለውን እና መልእክት ወሳጅ የሚለውን ስናገናዝበው እነዚህ ሰዎች ሆኖ ነው የምናገኛቸው፣ የሰባቱ አብያተ ክርስቲያናት መሪዎች። ስለዚህ እነዚህ ሰባቱ አብያተ ክርስቲያናት የሰባቱ አብያተ ክርስቲያናት መሪዎች በጌታ እይታና በጌታ እፍኝ ውስጥ እንደሆኑ እንመለከታለን። እሱ ደግሞ በመቅረዞቹ መካከል ይመላለሳል ማለት በአብያተ ክርስቲያኖቹ መካከልና በውስጣቸው ነው ማለት ነው። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ቀኝ እጁንም ጫነብኝ፣ እንዲህም አለኝ አትፍራ። ለምን ፈርቷል? ዮሐንስ ይፈራ ነበር እንዴ? ምንድን ነው የፈራው ዮሐንስ? ከዚህ በፊት እኮ ሆኖ ማወቅ ነገር ነው። በመገለጥ ተራራ ላይ ጌታ ኢየሱስ ክርስቶስ ሲለወጥ አይቶታል እኮ ከነ ጴጥሮስ ጋራ ከነ ያዕቆብ ከወንድሙ ጋራ ጌታ አሳይቶታል። ግን አሁን የመጣው ክብር የተለየ ክብር ነው። ያን ጊዜ አብ ሲመሰክርለት ነው ያየው፣ ሲለወጥ ሲያበራ አይቶታል። ይሄኛው ክብር ግን ልዩ ክብር ነው፣ ልዩ ክብር ነው። ስለዚህ ምን ሆነ? እንደ ሞተ ሰው ሆኜ በፊቱ ወደቅኩ ይላል። ዳንኤልም እንደዚሁ ነው የወደቀው። ልብ ብላችሁ ስታነቡት ግን ምን ይላል? አትፍራ። ለምን? ፊተኛውና መጨረሻው። ይሄ ቃል ፊተኛውና መጨረሻው የሚለው የብሉይ ኪዳኑን እግዚአብሔር ነው የሚያመለክተው። በብሉይ ኪዳን እግዚአብሔር የነበረው ይሄ ኢየሱስ ክርስቶስ እዚህ ቦታ ላይ ሲገለጥ እናያለን። አብን ተክቶ ማለት አይደለም፣ ግን አብ የተገለጠበትን መገለጥ ወልድ እዚህ ቦታ ሲገለጥበት አምላክነቱን ሲያሳይ እንመለከታለን። ከዛም ምን ይላል? ሕያውም ነኝ ይላል። ሞቼም ነበርኩ፣ እንደ ሰው እዛ አብሬያችሁ የነበርኩ በመስቀል ላይ የተሰቀልኩት እዚህ የምታይ ነኝ። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። አሁን ግን አልሞትም። እኔም ስለማልሞት ስለተነሳሁም ዘላለማዊ ስለሆንኩ ምን ማለት ነው? አንተም እንደዚሁ ዘላለማዊ ትሆናለህ፣ ሕያው ነህ አሁንም ማለት ነው። ምን አለኝ? የሞትና የሲኦልን መክፈቻ አለኝ። ማንም ከእጄ የሚያመልጥ የለም ማለት ነው። ሞትንም ሲኦልንም የምቆጣጠረው እኔ ነኝ። ከኔ ፈቃድ ውጪ ማንም አይሞትም። ከኔ ፈቃድ ውጪ ወደ ሲኦል ማንም አይገባም። መምረጥ ግን ትችላላችሁ። ሰው መምረጥ ይችላል። የሚወስነው ግን ኢየሱስ ክርስቶስ ነው። ምርጫችንን ያጸድቅልናል። ወደ ሲኦል አልገባም ብለን የምንወስን ከሆነ ጌታ ኢየሱስ ክርስቶስ አሳልፎ አይሰጠንም። ለምን?
የሲኦልና የሞት መክፈቻ ያለው ማን ነው? ኢየሱስ ክርስቶስ ነው። እንደ ደከማችሁ አውቃለሁ። ጥቂት ነው የቀረኝ። አንዳንዴ ትንሽ መታገስም አይከፋም፣ ግድ የለም። ዮሐንስ ከዚህ በበለጠ ሁኔታ ውስጥ እንደነበረ ስለማስብ ነው ያው ልጫናችሁም ያሰብኩት። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ቁልፉን እንድንይዝ ብዬ ነው። 1:19 ቁጥር 19 የዚህ መጽሐፍ ሁሉ መክፈቻው ነው። መጽሐፉ ቢተረጎም ሊተረጎም የሚገባው በቁጥር 19 መሰረት ነው። ምንድነው ጻፍ የተባለው? ያየኸውን። ያየኸውን ማለት ምን ማለት ነው? ወደ ኋላ ነው የሚያመለክተው፣ ያለፈ ነገር ነው። ከዛ ደግሞ ምን ይላል? አሁንም ያለውን፣ ከዛ ደግሞ ከዚህ በኋላ ይሆን ዘንድ ያለውን፣ ሶስት ነገሮች ማለት ነው። ያየው ምንድነው? ከቁጥር 1 እስከ 19 ድረስ ያየኸውን ጻፍ። እኔ የተገለጥኩበትን ሁኔታ የነገርኩህን ታሪክ እሱን አስምርበት። ይሄ ያየኸው ነው፣ ያለፈ ነገር ነው የማሳየህ። ከዚህ በኋላ የሚሆን ነገር ግን አሁን የሚሆን ነገር ምንድነው? ምዕራፍ 2 እና ምዕራፍ 3 ላይ ለአብያተ ክርስቲያናት እየሆነ ያለ ነገር አለ። እኔም የመጣሁበት ምክንያት ይህ ነው። ቁልፉ እዛ ላይ ስለሆነ በሚቀጥለው ሳምንት የምንመለከተው ማለት ነው። እዚህ ላይ ያለውን ነገር ጻፍልኝ። እሱን ከጻፍክልኝ በኋላ ደግሞ ሰዎች ግራ እንዳይገባቸው ያ የመጨረሻው ሰዓት የተባለው ትንሽ ጠጋ ሲሉ ደርሷል ብሎ መከራ እንዳያዩ፣ በብዙ ነገር ውስጥ እንዳይገቡ፣ ነገር ግን ቅርብ እንደሆነ ሊሆን ያለ እንደሆነ ከምዕራፍ 4 ጀምሮ ያለውን ደግሞ ታስቀምጥልኛለህ። ትጽፍና ምን ታደርጋለህ? ለእነዚህ አብያተ ክርስቲያናት በአስቸኳይ ትልክልኛለህ። እንዳይቸግርህ ዮሐንስ፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱም የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ብሎ ይፈታለታል። ስለዚህ ይሄ መጽሐፍ የተቆለፈ፣ የታተመ፣ የተቋጠረ መጽሐፍ አይደለም፣ የተፈታ መጽሐፍ ነው። የዳንኤል መጽሐፍ የታተመ መጽሐፍ ነው፣ የተዘጋ መጽሐፍ ነው። የራእይ መጽሐፍ ግን ክፍት ነው። ክፍት ነው ማለት ግን ይቀጥላል ማለት አይደለም። ክፍት ነው ማለት የተገለጠ ነው። ዳንኤልን አንድ ወንድም ለማጥናት 28 ዓመት ፈጅቶበታል። 28 ዓመት። ይሄን መጽሐፍ ግን እንድታነቡት እንድናነበው ላበረታታ እወዳለሁ። ስለዚህ ነው ይሄን ቃል ትንሽ ጫን ብዬ ሰዓትም ወስጄ እንድንካፈል የወደድኩት። ስለዚህ መጽሐፉን አንብቡት። የማንበብ ልምድ ይኑረን። በተቻለ መጠን ደግሞ በትዕግስት እናዳምጥ። በትዕግስት እናዳምጥ ማለት ትንሽ እንደዚህ ነው የሚያስጨንቀን ቢሆን ለጥቂት ሰዓት ነው፣ ያልፋል። ይሄ ሁሉ ያልፋል፣ ይቀራል። ግን ለእግዚአብሔር ቃል ደግሞ ለቃሉ በሚንቀጠቀጥ ሰው መካከል ደግሞ እግዚአብሔር አለ። ወደዚህ ወደ ቃሌ ወደሚንቀጠቀጥ ሰው እመለከታለሁ ነው ያለው ጌታ። ስለዚህ ቃሉ ማለት ከአፉ የወጣ ነው። ቃሉ ማለት እሱ ነው እና ያንን እያስተዋልን የእግዚአብሔርን ቃል በልባችን እንድንይዝ ጌታም ደግሞ እንዲያሰነብትልን። የዛሬ ስብከት ያው ሳምንት አይቆይም፣ ግን እያጠናነው እንቆያለን እና ያው እንዳይወሰድብን ደግሞ አጥብቀን በመንፈሱ እናትመዋለን። አብረን እንጸልያለን።